መተካከል ማለት አንተ እኩል መሆን ማለት መስሎህ ነው አይደለም?
ምን ማለት?
አንደኛ እኩል አይደሉም፣ ይበላለጣሉ። እግዚአብሔርና ኢየሱስ ክርስቶስ ይሄን ታምናለህ አይደለ?
እንዴት?
ኢየሱስ ክርስቶስ ራሱ ተናግሯል። ብትወዱኝስ አብ ከእኔ ይበልጣል ብሏል። አብ ይበልጠዋል፣ እኩል አይደሉም።
በስጋ ሰው ሆኖማ of course ብሏል።
በስጋ የሚለው የት ጋር ነው ያገኘው?
Of course እሱ በስጋ ነበረ። ያኔ እኮ ሰው ነው አይደል እንዴ ያለ ያለው?
ኢየሱስ ክርስቶስ አብ ከእኔ ይበልጣል ሲል በስጋ ነው የሚበልጠኝ ያለ የቱ ጋር ነው?
እየተራመደ እያስተማራቸው አይደል ያለው ወይስ በመንፈስ መጥቶ ነው ያላቸው?
በዛን ጊዜ ሲናገር ጊዜ ስጋው ነው ብቻ ነበር ሲናገር የነበረው ማለት ነው።
እኔ ጥያቄውን እኔን ብቻ እየጠየቀኝ ነው ያለው። እኔን ጥያቄ አንዱንም እንትን ልትሉ አልቻላችሁም። ቅድም ተበርዟል አለች፣ በዛው ጠፋ በቃ።
ስለዚህ አብና ኢየሱስ ይበላለጣሉ አይደል?
ይሄንማ እናውቀዋለን። ብዙ አይነት ጥያቄ እንትን ትላለህ፣ distract ታደርጋለህ። በቃ በቃ ብለህ የምታወጣው ነገር አውቃለሁ። እኔ አሁን ይሄን ጥያቄ እንድትመልስልኝ እፈልጋለሁ።
አንድ ተረጋጋ። አብና ኢየሱስ ይበላለጣሉ አይበላለጡም?
No, no, ተወው እሱን። እሱ ሌላ እንትን ያስፈልገዋል። እኔና አንተ እዚያ ፊት ለፊት ገብተን ሁለታችን በደንብ እናወራለን። መጽሐፍ ቅዱስ ጥቅሶችን
አብና ኢየሱስ ይበላለጣሉ አይበላለጡም?
የእኔን ጥያቄ መልሰው፣ የእኔን ጥያቄ መልሰው። የቅድሙን የትኞቹ ነቢያቶች ናቸው እስልምና ትክክል ነው ብሎ ያስተማሩት ከቀደሙት?
እነ ያዕቆብ።
አሳየኝ።
አሳያለኝ። እሺ።
700 በኋላ የመጣውን ቁርአን ግን አይደለም። ምክንያቱም ቁርአን ራሱ ያንን Old Testament ኡንና New Testament ኡን ልክ ነው ብሏል አይደለ? Proof አድርጓል ያንተ መጽሐፍ አይደለ?
የትኛው?
የአይሁዶች ጋር ያለውና ክርስቲያኖች እንጂልና ተውራት የሚባለውን።
ምን እንጂልና ተውራት ታዲያ ምንድን ነው? ብሉይ ኪዳንና አዲስ ኪዳን ልትለን ፈልገህ ነው?
Of course እሱን ልክ ነው ይሌለ አንተ መጽሐፍ?
አይልም። የተበረዙ ውሸት መጽሐፍ ናቸው ነው የሚለው።
አይልም፣ አይቀበለውም።
አይ፣ የተበረዙ መጽሐፍቶች ናቸው ብሎ ይቀበላቸዋል።
ቆይ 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 ቆይ፣ ጥቅሱን ላምጣልህ እዚህ ጋር።
ችግር የለም።
እ እ
ይዛ ችግር የለውም። ብሉይ ኪዳንና አዲስ ኪዳንን ብሎ አምላክ አላህ ሊናገር በቁርአን ላይ።
ኢንጂል በኢሳ የተወረደውና እነሱ ጋር ከቀደሙ
ኢንጂልን ፍታ ታዲያ። ኢንጂልን ትቀበላለህ አንተ? ቁርአን ኢንጂል ያለውን ትቀበላለህ?
ምን ለማለት ፈልጎ ነው ታዲያ? ኢንጂል ወንጌል ማለት አይደል?
እንደሱ ብለህ ጠይቀኝና ላስረዳህ። ምን ለማለት ነው ኢንጂል ሲባል ካልክ ለዒሳ በቀጥታ የሰጠውን መጽሐፍ ነው። አንተ አዲስ ኪዳን አራቶቹ መጽሐፍቶች በማቴዎስ፣ ማርቆስ፣ ዮሐንስ የጻፏቸው ኢየሱስ ክርስቶስ እያስተማረ የተሰጠው መጽሐፍ ነው ወይንስ ከዛ በኋላ የሆኑ ሰዎች ተነስተው ነው የጻፉት?
እንደገና በለው እስኪ፣ አልሰማሁም።
እነዚህ አራት ወንጌላቶች ከክርስቶስ በኋላ የሆኑ ሰዎች ተነስተው ነው አይደል የጻፉት? ከክርስቶስ በኋላ ነው የተጻፉት አይደል?
ክርስቶስ ጋር ነው እንጂ walk ያደረጉት ምን ሆነ ነው?
አዎ፣ ሉቃስ ከክርስቶስ ጋር ነበረ፣ መርጦታል ከ12ቱ ደቀ መዛሙርት።
Of course.
ማስረጃ።
No, እሱ ከ12ቱ ጋር እንትን አላደረገም። ግን ምን ይናገር ፊት ለፊት ላይ
ማስረጃ፣ ሉቃስን ኢየሱስ ክርስቶስ እንደመረጠው ማስረጃ አምጣ። ማርቆስንም እንደዛ ልጨምርልህ ምርቃት ጨዋ ስለሆንክ አለህ ና እንጂ ሚኪ።
ይኸው ማለት ወደ መጽሐፍ ቅዱስ ስለሚሄድ እያወጣኝ እንዳይሆን።
ማርቆስና ሉቃስን ችግር የለውም እኛ እናወጣላለን። ማርቆስና ሉቃስን ኢየሱስ ክርስቶስ እንደመረጣቸው ማስረጃ ስጠን። እነዚህን ወንጌላት በክርስቶስ ተማሪዎች ናቸው የተጻፉት እያለ ነው የሰውዬ እኮ የጉድ ሀገር። እሺ፣ ማርቆስና ሉቃስን ኢየሱስ ክርስቶስ የቱ ጋር ነው የመረጣቸው?
ማርቆስ I think ይኖራል። ሉቃስ ግን ሐዋርያ እንትን አልነበረም ከ12ቱ ጋር።
ማርቆስ ካለ ስጠን በቃ። እሺ፣ ማርቆስ ነው ምናል ማስረጃ።
ማርቆስ ነው ሉቃስ?
ማርቆስ። ሉቃስን ተውኩልህ በቃ እሺ፣ ጨዋ ስለሆንክ።
ማርቆስን okay, give me one second እሺ።
You think that? አረ ይቅርታ በአላህ እንግሊዝኛ ቀለቀልኩባችሁ። ኢትዮጵያኖች መሆናችሁን ረሳሁት እኮ ጭራሽ በአላህ። ቋንቋ ልመዱ ይጠቅማቸዋል።
ሪታ ሙስሊም ነው።
ሪታ ሙስሊም ናት መሰለኝ። ወላሂ ገራሚ ገራሚ ልብሶች ናቸው እንዳቀልዱ። በጣም ግን የምወደው ጥቁር color ነው። ለምንድን ነው ወንድማችን? አብሽር፣ ብዙ ጊዜ እሰጥሃለሁ። እሺ፣ እስከ ትንሣኤ ቀን ድረስ እንጠብቅሃለን።
ቆይ አንድ ደቂቃ። እኔ መጽሐፎች ላይ ብዙ ጊዜ ራሴ ላይ ስለምጽፍ አገኛቸዋለሁ።
ደቂቃ ብቻ አይደለም፣ ችግር የለም። ወላሂ እስከ ትንሣኤ ቀን እንጠብቅሃለን። አብሽር እንዳፈራ ብቻ አንተ ማርቆስ ክርስቶስ ከመረጠ ደቀ መዛሙርት መሆን ማስረጃ ነው። ይዘህ ና ቶሎ በል።
መርጦም ከነ ጳውሎስ
ኧረ ቶሎ በል ወሬውን ተውና። አረረ ከቲሞ ያዘዝኩት ያቺ መነጽር ብቻዋን ተሰቃየች። ሌላ መነጽር፣ ሌላ መነጽር እንዲህ እንዲህ ልደት ትሞከርቺ አዲሷ መነጽር። እሺ ሌላስ? ምን እንዳዘዝኩ እራሱ ረስቼዋለሁ። ወላሂ።
Okay፣ መጽሐፍ ቅዱስ exactly የቱ ጋር ስለ ማርቆስ እንትን ባይልም somewhere ጴጥሮስ ጋር አብሮ እንደሆነ ግን አውቃለሁኝ። ማርቆስ
የለማ። እስከ ትንሣኤ ቀን ጊዜ ሰጥቻለሁ እኮ፣ አብሽር፣ እንዳትጨናነቅ። ቶሎ ላታገኘው ትችላለህ። ፈልግ እሺ።
የሆነ ማነው ዳወት አንቢያ ነው follow አድርጎ 1400 ሰዎች እዚህ። ሁሴን ይሄኛው ተስተካክሎልኝ ነበረ screen እንትን ነው ዳወቱል አንቢያ በሚለውም ክፈትልኝ።
ስለዚህ አራቱ ወንጌላት or ሶስቱ ወንጌላት ከኢየሱስ ጋር አልነበሩ ማለት አችልም። አሉ። ጴጥሮስ ከሱ ጋር ነበረ። ማቴዎስ ከሱ ጋር ነበረ።
አምላክ ማስረጃ ስጠን። ዝም ብለህ ወሬ
ዮሐንስ ከሱ ጋር ነበረ።
ወሬ ጠገብን እኮ ወገናችን፣ ማስረጃ ለአሁን ያስፈለገ ማርቆስ
የሉም እነዚህ የሉም 12ቱ ሌሎቹ።
ማርቆስ ክርስቶስ እንደመረጠው አርቶ ማስረጃ ስጠን። አንድ ያው አመጣለሁ ብላ ወሬ ተው ነው።
Of course ከኢየሱስ ጋር ለምሳሌ ጳውሎስም እንደዛ እኮ ነው የሆነው። ከ12ቱ ጋር ባይኖርም ኢየሱስ ግን ሐዋርያ ላይ ሲመርጠው እናያለን። እኔ ያው የኔን ጥያቄ እንድትመልስ ፈልጋለሁ።
ወሬውን ሰማን፣ ማስረጃ ስጠን አሁን ወሬው
እሺ፣ የኔን ጥያቄ መልስልኝ።
ስለዚህ ክርስቶስ ያልመረጠ ሁለተኛ ቁርአን ላይ የተጠቀሰው የክርስቶስ ወንጌል ነው እንዳትል። እሺ ቀጥል። እሺ ጥያቄህን ቀጥል። ነቢያቶች እስልምናን ሰብከዋል ወይ ከሆነ አዎ ላሳየህ ነው። አሁን ነቢያቶች ቃል በቃል እስልምና እንደሰበኩ ላሳየህ ነው። እሺ።
Go ahead። ነቢያቶች እንደሆኑ ግን ታስረዳኛለህ በደንብ አድርገህ። ምክንያቱም ለምን
ያዕቆብ ዓለይሂ ሰላም ያዕቆብ
አንተ መጽሐፍ የቀደሙ ግን እንዳሉ go ahead።
ኧረ እባክህ አንተ አይደክምህ እንዴ? አየህ እኮ ያለምንም ማስረጃ በጨበጣ እንደምታወራ አሳየን እኮ ወገናችን። ማስረጃ አንተ ስትባል ጊዜ እያለፍኩህ እኮ ነው ዝም ብዬ በሌለ ነገር ላይ ስታወራ ማለት ነው። አሁን ለማንኛውም እስልምና እንደሰበኩ ነቢያቶች ቃል በቃል ሙስሊም ሁኑ እያሉ ያዘዙበት ላሳየህ። ሱረቱል በቀራ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ልወጣ ስለሆነ አንዴ ላውራ።
እሺ።
እሺ፣ እስላማዊ አልባሳትና እስላማዊ ኪታቦችን የምትፈልጉ ከሆነ ዩናይትድ አረብ ኤምሬት የትኛውን ቦታ አደርስላችኋለሁ። Follow አድርጉኝ። እሺ፣ ስልክ ቁጥሬ ደግሞ profile ስር አለላችሁ። እንደዚሁም ደግሞ ዳዕወቱል አንቢያ የሚለውን account አንድ 500,000 መግባት አለበት። ለኡስታዝ ወሒድ እቀበተ እስላም ማህበር ውስጥ ላሉ ልጆች፣ ላሉ ሰለምቴዎች የሚሆን 1 ሚሊዮን ብር ገቢ ያደርጋሉ ብለዋል። ስለዚህ ሁላችሁም ዳዕወቱል አንቢያን follow አድርጉላችኋለሁ። እስካሁን ደግሞ አመሰግናለሁ እናንተ ነው። ሽክራን ጀዛኩም።
እሺ፣ ያው እነዚህ ጋር በእርሷም በሕግጋቲቱ ኢብራሂም ልጆቹን አዘዘ፣ ያዕቆብም እንደዚሁ ልጆቹን አዘዘ። ልጆቼ ሆይ አለ ያዕቆብ፣ አላህ ለእናንተ ሃይማኖትን መረጠ፣ ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ያው ያዕቆብ ሙስሊሞች ሁኑ እያለ የሰበከ ታላቅ ነብይ ናቸው። ይህን ይመስላል። እሺ።
Okay። ስለዚህ ይሰማል አይደለ?
አዎ ይሰማል።
ስለዚህ ይሄው ጥቅስና ይሄው መጽሐፍ መጀመሪያ የተቀበሉ ያዕቆብ እስራኤላዊ ነው ታምናለህ አይደል? ይሄን አው ብለህ አይበል።
አይ ናይጄሪያ።
No, just እንድትመልስልኝ በቅን ልብ።
የሚታወቅ ነገር ልትጠመዝዝ የምትሄድበት መንገድ አንተ በላይ አውራ፣ ማውራት የምትፈልገው።
Okay፣ የሚታወቅ ነው። ስለዚህ እስራኤሎች ይሄንን ይቀበሉታል ወይ? አንተ ያልከውን መጀመሪያ የነሱ እስራኤላዊ ስለሆነ የሰው እስራኤላዊ ስለነበረ አባቱ ይሄንን ተቀብለውታል።
የእሱ አባት ነው እስራኤላዊ፣ የያዕቆብ አባት።
Of course.
ማስረጃ።
ምናዊ ነው?
ማስረጃ አውጣና አሳየኝ። አሁን ትልቁ ላይ ላድርግህና የያዕቆብ አባት እስራኤላዊ ለመሆኑ አላህ ክፈት።
እስራኤላዊ፣ እስራኤል ሀገር የነበረ ሰው እኮ ነው እኮ፣ ሌላ ምናዊ።
አየኝ የተጻፈ ማስረጃ መጽሐፍ ላይ የያዕቆብ አባት እስራኤላዊ ነው የሚለው።
እሺ፣ የፈለገውን ይሁን። አሁን ጥያቄ መልስልኝ።
ሁለተኛ በጭበጣ አታውራሽ። አላህ
እሺ፣ አሁን
ተባረክ፣ እንዳትሄድ። እሺ ተባረክ፣ አዝዣለሁ። እሺ ከላይ ብርቱካን፣ hello ብርቱካን፣ hello, hello ብርቱካን።
Hello።
እሺ ሰላም።
ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ።
አለን። እንዴት ነሽ? ደህና ነሽ ወይ?
ሁሉ ሰላም ነው፣ ጌታ ይመስገን።
እሺ ጥያቄ አለሽ ወይ?
አይ የለኝም፣ እየሰማሁ ነው እናንተ የምታወሩት።
አይ እሺ፣ ጥያቄ ካለሽ መጠየቅ ትችያለሽ። እሺ comment ጥያቄ ያላቸው መጠየቅ ትችላላችሁ። ጥያቄ የሌላቸው መጠየቅ አትችሉም። እሺ comment ላይ ሪታ ጥያቄ ጨርስሻል? ሪታ፣ ሪታ አለሽ?
ሰላም ሰላም፣ እንዴት ነው?
ሰላም፣ እንዴት ነው?
እግዚአብሔር ይመስገን።
እሺ ጥያቄ አለ?
አዎ።
እሺ ጥያቄ ምንድን ነው?
ቅድመ ውሳኔና ነጻ ፍቃድ ላይ ነው ጥያቄ።
አ
ቅድመ ውሳኔ ላይ እና ነጻ ፍቃድ ላይ ነው ጥያቄ። እና ቁርአን 14:4 ላይ አላህ የሚሻውን ያጠማል የሚሻውን ያቀናል ይላል።
ጥያቄ
ይህ ቅድመ ውሳኔ ነው የሚያሳየው ወይንስ ፍቃድን ነው? ቀጣይ ጥያቄ ስላለ።
ፈቃድ ነው።
የሚሻውን አስቀድሞ ማጥመም እና አስቀድሞ ፍቃድን ነው።
መጥመም የሚፈልገውን ሰው የሰዎቹ ፈቃድ አለ ቀድሞ፣ የሂዳያም የሰዎቹ ፈቃድ አለ ቀድሞ። ማስረጃ ለስጠቀ ተረጋጋ። يقول الله سبحانه وتعالى في آخر سورة العنكبوت፣ የመጨረሻ ሱረቱ العنكبوت ላይ ምን ይላል? والذين جاهدوا فينا لنهدينهم سبلنا ይላል። ማንን ነው የሚያቀናው ብለን ስናይ ቁርአን ላይ ቀድሞ አንዱን ቀድሞ ማቅናት ነው ወይ? እንደዛ አይደለም። ቃል በቃል ሲናገር በሱረቱል አንከቡት መጨረሻ ላይ እነዚያ የእኔን መንገድ ለማግኘት፣ ቅኑን መንገዴን ለማግኘት የሚጥሩ ሰዎችን ቀናውን መንገድ እመራቸዋለሁ አለ። አየህ፣ የእርሱ መምራት የሚመጣው መቼ ነው? ቅኑን መንገድ ለማግኘት ጥረት ስላደረጉ ይላል። ስለዚህ የነሱ ነፃ ምርጫ ፈቃድ ተሰጥቷቸው ቀድሟል። ከዚያ እነዚያን መራቸው ነው። የጠመሙትን እስከተባለ ቀድሞ አጥሞ ነው ወይ? አይደለም። አሁንም እንዲሁ በሱረቱ ቁጥር 4 ላይ ምን ይላል? ፈለማ ዛጉ አዛገ ላሁ ቁሉበሁም፣ በጠመሙም ጊዜ ይላል ልባቸውን የአላህ ማጥመም የሚለው ከዛ በኋላ ነው የተከሰተው። ቀድሞ አጥምሟቸው ነው ወይ? አይደለም። ስለዚህ የሰዎቹ ጥመት ይቀድማል ማለት ነው። ያው ለመመራታቸው ማስረጃ እዚህ ጋር እሺ።
Okay። ስለዚህ 14:4 ነፃ ፍቃድ ነው ብለኸኛል። ይሄኛውን ጥቅስ እኔ
አንድ ተረጋጋ፣ መልሻ ጨረስኩ። ይህ ከቁርአን አንጻር ነው። መጽሐፍ ቅዱስ ግን እግዚአብሔር ቀድሞ ሰዎችን ያደነድናቸዋል ልባቸው። ገብቷቸዋል።
እኔ ጥያቄ ልጨርስና ብጠየቅ
ልንገራቸው ለእነሱ፣ ለአንተ አይደለም፣ ችግር የለው። ፈርዖንን ለምሳሌ እግዚአብሔር ምን አደረገ? ቀድሞ ልቡን አደነደነው። ልቡን አደነድናለሁኝ ሂድ እያለ ሙሴን ያዘዋል። እንዴት ታዲያ የሰው ቅናቻን ያገኝ? እንዴት ይስማ? አይሰማምም፣ አደነድነዋለሁና ብሎ ይናገራል። ስለዚህ መጽሐፍ ቅዱስ ላይ ቀድሞ ያጠማል ሰዎችን እግዚአብሔር፣ ሰዎች ሂዳያ መንገድ እንዳያገኙ ማለት ነው። ቀጣይ ጥያቄ አንጠይቅ።
Okay፣ ይህንኑ ጥቅስ እዛው 76:30 ላይ አላህ ካላሻ በስተቀር አትሹም ይላል። ይሄኛውስ ቅድመ ውሳኔ ነው ነፃ ፍቃድ?
ነፃ ፍቃድ ነው። ቅድመ ውሳኔ የሚል አላህ ስብሐነ ወተዓላ ቀድሞ የሆነን ነገር የሚወስናቸው ነገራቶች አሉ፣ ደግሞ የማይወስናቸው ነገራቶች አሉ። ምርጫ ፍቃድ የሰጣቸው ነገራቶች በእኛ ላይ
ነፃ ፍቃዱ ከአላህ ነው ወይንስ ከሰው ላይ ነው ያልኩ ገብቷል። አላህ ካላሻ በስተቀር አትሹም ይላል።
ያ ከእርሱ እውቀት ውጭ ሊወጣ
አላህ ካልፈለገ በስተቀር ማንም ሰው የሚፈልግ የለም ነው። በቃ ያላህ ነገር ነው።
ያ መሺያው ውሳኔን አይደለም የሚያመላክተው፣ እውቀትን ነው የሚያመላክተው። ቀድሞ አምላክ ፈጣሪ የሆነ ነገር ከመከሰቱ በፊት ቀድሞ ያውቃል አይደለ? ያውቃል አያውቅም? ርትም
አቤት አቤት፣ እየሰማሁ ነው። እየጠየቅህ ነው። Okay።
አምላክ ቀድሞ የምንሰራቸውን ስራዎች ቀድሞ ያውቃል አያውቅም?
ያውቃል።
በጣም ጥሩ። ያን ነው እያመላከተ ያለው። ከእርሱ እውቀት ውጭ የምትወጡ አይደላችሁም አለ እንጂ እዚያ ላይ ቀድሜ የወሰንኩትን የሚል ቃል የለም። አንተ እንደምትለው።
Okay። አሁንም እሺ፣ እዚሁ ቅድመ ውሳኔና ነጻ ፍቃድ ላይ ስለሆነ ጥያቄ፣ ለምሳሌ ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠርን የሚለው ቃል ይሄስ ውሳኔ ነው ወይንስ ቅድመ ምንድን ነው?
ወሰንኩባቸው የሚል ቃል የለም። ሽታው ራሱ የለም እዛ ጋር። እዛ ቦታ ላይ የሚናገረው ምንድን ነው ከተባለ ሰዎች በራሳቸው ነፃ ምርጫ ፍቃድ ወደፊት የሚሄዱበትን ወዴት እንደሆነ የአላህ እየተናገረ ነው። እነዚያም ያም ወደ ገሃነም መሄዳቸው በራሳቸው ስራ እንደሆነ የትም ቦታ ሳትሄድ እዛው ይነግርሃል። አይተህ ከሆነ ምናልባት ልብ አላቸው አያገናዝቡም ይላል አይደል? ርትም አይን አላቸው አያዩም፣ ጆሮ አላቸው አይሰሙም ይላል አይደል? ልክ ነኝ ወይስ ተሳስቻለሁ?
Okay፣ ቀጥል። የትኛው ላይ? እዚሁ ላይ? አዎ አለ ይላቸዋል ይላል።
እዛው ላይ ሌላ ቦታ ሳትሄድ እዛው ላይ ልብ አላቸው አያገናዝቡም፣ አይን አላቸው አያዩም፣ ጆሮ አላቸው አይሰሙም አለ። ይህ አይደለ? እነዚህ ሰዎች ወዴት ነው ሊሄዱ የሚችለው? በአምላክ እውቀት ስር እነዚህ ሰዎች ወደ ገሃነም ነው የሚሄዱት አይደለ? የአምላክ ቃል መጥቶላቸው አናገናዝብም፣ አናይምም፣ አንሰማምም አሉ። ወዴት እንዲሄዱ ነው እነዚህ ሰዎች? ወደ ገሃነም ነው የሚሄዱት ያለምንም ጥርጥር። ይሄን ነው አላህ ስብሐነሁ ወተዓላ እየተናገረ ያለው። የትም ቦታ መፍቻ ሌላ ቦታ ሳትሄድ ሌላ ቦታ የሚፈታልህ ነፍ አለ። ሌላ ቦታ ሳትሄድ እዚሁ
ያረጋግጣል። እሺ፣ እዚሁ ላይ ማለት ነው። እኔ አሁን ምንድነው አላህ አስቀድሞ ሰዎች ላይ ወስኖ አልፈጠረም እያልከኝ ነው። Okay፣ ከጋኔንም ሆነ ከሰዎች ብዙዎችን ለገሃነም በእርግጥ ፈጠርን የሚለው ነፃ ፍቃድን ነው የሚያሳየው ብለኛል። እኔ ግን አስቀድሞ እንደተጻፈ በሰሂህ ሙስሊም 6390 ላይ ተጽፏል። አራት ነገር አላህ ጽፎባቸዋል። ምንድን ነው የሚለው? So the angel write down in his livelihood ይልና his death, his deeds, his fortune and misfortune ይላል። Angel አስቀድሞ ጽፏል። ስለዚህ ከዚህ ጋር አንተ ካልከው ጋር ነገር እንዴት ማለት አይጋጭብህም ወይ? አሁን ሁለቱም ላይ ማለት ነው።
አንድ አንድ አንዴ ቆይ፣ ያልከውን ሐዲስ ቁጥሩን ተናገር።
ለምሳሌ ቅድም
ኢብሮ ካለህ አንዴ ክፈትለት ታወጣለህ።
6390 ሰሂህ ሙስሊም።
ሰሂህ ሙስሊም አይደለ?
Book 33 ሐዲስ number 6390።
ራስህ ታወጣለህ። እንክፈትልህ። ኢብሮ አለ።
እሺ።
ኢብራሂም አለ። የት ነው መሰለኝ። እሺ፣ ሙሉ ሐዲሱን እንድናስረዳህ ዘንድ ነው። እሺ በቃ ና ክፈት። እሺ።
Okay፣ ሐዲሱ ይሄ ነው።
አረበኛ ነው አውጣ።
በጣም
አረበኛ ነው አውጣ። አውጣ
አረበኛውን።
አዎ።
Okay፣ እኛ አይመችም። እሺ።
አረበኛ ነው አውጣ።
አረበኛ።
Translate እንዳታደርገው ራሱን የአረበኛ original ነው አውጣ።
እኮ እንትን ላይ ነው ከሱና ደስኮ ልፈል።
አውጣው፣ ችግር የለም። እሺ ከፍ አድርገው።
አረብኛው ይኸውልህ።
ትንሽ ራቅ አድርገህ إن أحدكم في بطن أمه
እንትኑን ብታስተካክል ይሻላል፣ ሙሉ እንዲታይ እየታየ።
ثم يكون ذلك علقة مثل ذلك ثم يكون مثل ذلك مضغة ثم مثل ذلك ثم يرسل إليه الملك ويؤمر بكتب كتاب። የቱ ጋር ነው ታዲያ እዚህ ጋር አላህ ወስኖበታል ቀድሞ የሚለው?
Okay፣ እኔ አረብኛ አልችልም። ይኸውልህ እዚህ ጋር ምን ይላል? So the angel write down his livelihood ይላል። ምንድነው? The angel writes down his Here is it, brother.
እሱም ላይ መልአኩ ይጽፋል አለ እንጂ አላህ ወስኖበታል የሚል የቱ ጋር ነው ያለው?
Here is it. እኮ ምንድነው የጻፈበት? እኮ የጻፈው ነገር ምንድነው? ስንት ነገር ነው?
ለምን
አራት ነገር።
እሱ አይሰማኝ እንትን
ለምን ትዋሻለህ? አላህ ወስኖበታል ቀድሞ የሚል ተናግረሃል። ልሽ ለምን
እኮ ይሄ ምንድን ነው የሚለው?
እሱን ጠይቀኝና እመልስልሃለሁ።
ይሄ ምንድን ነው የሚለው?
ትጠይቀኝና አላህ ወስኖበታል የሚል
ይሄው እኔ ለምን ዋሽ? እኔ አልዋሸሁም እኮ brother፣ ምን ሆነ ነው?
አላህ ወስኖበታል
ይኸው እኔ የተጻፈው ይኸው ነው።
አንድ አንድ ወደዚህ አድርገው፣ ወደዚህ አድርገው።
ኧረ አንብቦ። Then it become lump ይኸው ይሄንን አንብቦ።
አላህ ጽፎበታል የሚለው አንዴ ወደ አረበኛው ጋር አድርገው። አንዴ ወደዚህ ጠጋ አድርግ።
አላህ ይኸውልህ አላህ sends his angels to its ይኸውልህ አላህ send his angel ይላል አይደል? To its with instruction and concerning four things ይልና so the angel writes down፣ የተላከው angel ምን አደረገ? ጻፈ። በምኑ ላይ? በልጁ ላይ ማለት ነው። ስለዚህ ምንድን ነው የጻፈው? His livelihood and his death and his deeds and his fortune and misfortune፣ እነኝን አራት ነገሮች አላህ ጽፎበታል አስቀድሞ ማለት ነው። ስለዚህ ልጁ የሚኖረው በምድር ላይ ይሄንን ነው ማለት ነው። አዎ።
አላህ ወስኖበታል
ይላል አይደል? ይኸኛው መጀመሪያ ይሄንን
አላህ ጽፎበታል እኮ።
ይሄንን ነገር
እሱን አይደለም፣ ወስኖበታል የሚለውን አሳየን።
አሃ፣ ከላይ እናንብበው እንዴ? ለምሳሌ
ወላሂ ላዚም የለም። ለምን ታጭበረብራለህ? ጽፏል ነው የሚለው አይደለም? መልአኩ ይጽፋል ነው የሚለው።
እሺ።
አላህ ወስኖበታል የሚለው የቱ ጋር ነው?
በቃ እንዳለን እንተርጉመው ይሄንን።
የምትፈልግ ትችላለህ።
አይልም እዚህ።
በቃ አንብብ።
Okay፣ ይኸውልህ እዚህ ጋር እንግዲህ አሁን አረብኛውን አልችልማ እኔ።
ችግር የለውም። እሱም ላይ ቢሆን ልጆች አዳምጡት። እሺ።
ይኸው Okay፣ እንደዛ ከፈለክ እኔ ይሄንን ልተርጉምልህ ከፈለክ አንተ እንዲመችህ ወደ እንትን ልተርጉምልህ የኔ ትርጉም ካልተመቸ ምን ማለት ነው?
አላህ ወስኖበታል የሚለው አይ አንብብ። ቃሉን አሳየን።
እኔ ጥያቄ
አንድ አላህ ወስኖበታል የሚለውን ቃል አሳያቸው አንድ ጊዜ።
Okay፣ አረብኛውን እኔ እዚህ ጋር
እንግሊዝኛው ላይ አሳያቸው። አንተ የምትፈልገው ላይ የምትፈልገው አንድ ተረጋጋ። Google Translate ነው። ብፁዕ ቅዱስ አቡነ ጉግል ላይ ሊሄድ ነው።
ልተርጉምልህ አረብኛውን ይኸው ከፈለክ ነው።
እዚሁ ላይ እኔ
No፣ አንተ እኮ ነው እንግሊዝኛው መረዳት ነው።
አረበኛውን አውቀዋለሁኝ።
ታዲያ የለም ትለኛለህ
እኮ አላህ ወስኖበታል የሚለውን
አላህ መላኩን ልኮ አላህ
አላህ ወስኖበታል የሚለውን ኃይለ ቃል እዚህ ጋር አውጣና አሳያቸው አንድ ጊዜ። አንድ ቶሎ ለየትኛው ቃል ነች?
አላህ sends ይኸውልህ then it become, don't do exact word, brother, lumps of his flesh and 14 days later ይልና አላህ sends his angel፣ አላህ ምኑን ላከ? መልአኩን ላከ። To its instruction to concern four things፣ ምን እንዲያደርግ? አራት ነገር ምን እንዲያደርግ? እንዲጽፍ ወይም instruct እንዲያደርግ ማለት ነው።
እንዲጽፍ።
The angel writes down፣ ይኸውልህ the angels write down፣ የተላከው angel ከማ ዘንድ ነው? ከአላህ ዘንድ ነው። ገባ አይደለ? The angels write down በምን? በ livelihood ኡ ላይ፣ his day በአሟሟቱን his deeds and his fortune and misfortune, fortune and misfortune፣ መልካም እድሉና እንትን እድሉን ምንድነው መጥፎ እድሉን ሙሉ ምን አድርጓል? አላህ ጽፏል። ስለዚህ ይሄ ልጅ የሚኖረው የሚወለደው ልጅ አስቀድሞ ምን ሆኖ ነው ማለት ነው? አላህ በጻፈለት መንገድ ነው። ስለዚህ አንተ ቅድም እዚህ ጋር
እና አላህ ወስኖበታል የሚል ቃል አለ ወይንስ የለም? ወይንስ ተጽፏል የሚል ቃል ነው ያለው?
ምን ማለት ነው? እሺ ይሄንን አስረዳ።
እኮ እሱን አስረዳሃለሁ።
ይኸው ራስህ እኮ ታማኝ ሆነ።
አንድ
ለምን ነው የማዋሸው? ነው ያልዋሸሁም እኮ።
እሺ፣ አላህ ወስኖበታል የሚል ቃል አለ
ተጽፎበታል Okay፣ በመጀመሪያ ላይ የፈጠረው ምንድን ነው?
እንጂ ወስኖበታል የሚል የለም።
ቆይ አላህ የተፈጠረው ምንድን ነው? እሺ ቆይ ሌላ ሐዲስም አወጣለሁ።
በጣም እኮ ስለዚህ ወስኖበታል የሚል የለም እዚህ ጋር አለ።
አላህ በመጀመሪያ የፈጠረው ምንድን ነው?
ይኸው አየህ፣ ለመጨረሻ ጊዜ ልጠይቅህ፣ ወስኖበታል ብለህ እዚህ ጋር መጥተሃል።
No, አይደለም።
የሚል ቃል አለ ወይንስ የለም?
ይሄንን ሐዲስ አንተም አትቀል እንዴ፣ እኔም አልለቅህም። ባይዘ ይህንን ሐዲስ ሁላችሁም check አድርጉ።
እሺ ቆይ አዎ ና ና ና ከፍ አድርገው።
ይህንን ሐዲስ ይህንን ሐዲስ check አድርጉ።
አላህ ወስኖበታል የሚል አለ። አዳምጠህ አላህ ወስኖበታል
አስቀድሞ ጽፎበታል አልጻፈበትም?
ወስኖበታል ብለሃል።
ይህንን መልስ።
ወስኖበታል የለም። ለመጨረሻ ጊዜ የምጠይቀህ
አስቀድሞ መጻፍ ማለት ምን ማለት ነው?
ጠይቀኝና እሱን መልስ።
አላህ
ወስኖበታል የሚለውን አሳየን። ለመጨረሻ ጊዜ እየጠየቅኩህ ነው።
አስቀድሞ ጽፎበታል አልጻፈበትም?
ጦጣ አያቸው፣ ክርስቲያኖች እንደዚህ ናቸው።
ጦጣ።
ጦጣ ነህ።
ይህንን እንግሊዝኛ አልተረዳ። ይህንን እዚህ ጋር የጻፈውን አታምንም? የለም እኮ ነው ያልከኝ። መልአኩ አላህ ልኮት ምን አድርጓል? አላህ መልአኩን ልኮ ምን አድርጓል? አራት ነገር እንዲጽፍበት አድርጓል።
ወስኖበታል የለም አይደለ?
አይደል እንዴ?
ስለዚህ አውርድ አውርድ፣ በቃ ውረድ። Admin ኦች ካላችሁ
እንዴ ይሄውላችሁ by the way አስቀድሞ ቅድም የሚፈታው አረብኛው ትክክል አይደለም።
አትዋሽ። ሁለተኛ አትዋሽ። እሺ ክርስቲያኖች ስትመጡ እኔ ጋ ያለውን ቃል አንብቡ። ይሄ ልጅ ምን ብሎ መጣ? ወስኖበታል አለ። መላእክቶች ጽፈዋል የሚለውን እሱ ወስኖበታል ብሎ ጭራሽ ሊተረጉምላችሁ ፈለገ። ማንን ነው የሚያጭበረብረው ከተባለ ክርስቲያን ልጆችን ነው። ወላሂ ሌላ ማንንም አይደለም። ወስኖበታል የሚል የለም ቃሉ ላይ። ከዛ ጽፎ መላእክቱ ጽፏል የሚለው ታዲያ ምን ማለት ነው ብሎ እንደገና መልሶ ይጠይቃል። ከመቅጠፍ መጠየቅ አይሻልም? እዚህ ሐዲስ ላይ መላእክቱ ጽፏል የሚል አለ ምን ማለት ነው ብሎ ቢጠይቅ ችግር የለውም ነበር። ገብቷችኋል አይደለ? ይሄ ነው። እሺ ለማንኛውም መላእክቱ ጽፏል ሲባል ምን ማለት ነው? መላእክቱ ጽፏል ሲባል ምን ማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ ምን አሉ? እኔ ሐዲሱን በሂፍዛችን ሁሉ እናውቀዋለን እኮ። የሆነ ሐዲስ ላይ እንዲህ ብሏል ስትል ጊዜ አሃ ብሏል እንደ ብዬ እኔ እንትን ብለህ አይደለሁም። ምን እንደሚል ሐዲስ አውቀዋለሁ፣ ሙሉ ቃሉን ማለት ነው። አንተ የጨመርከውና ያልጨመርከው ሁሉ እንዳለ አውቀዋለሁ። ለዚያ ነው ወስኖበታል ስትል ጊዜ ሐዲሱን ሄደህ አሳይ ያልኩህ። ثم يؤمر الملك بكتب أربعة أشياء ይላል። አንድ ሰው ከተጸነሰ በኋላ ከዚያም አላህ መልአክን ይልካል፣ አራት ነገርንም እንዲጽፍ ያዘዋል ነው የሚለው። ምንድን ያ መልአክ ይጽፋል ይላል እንጂ አላህ ቀድሞ ወስኖበታል እያለ ይናገራል። ገብታችኋል አይደለ? ያ መልአክ ይመጣና አንድ እናት ስትጸንስ ጊዜ አራት ነገራቶችን ጻፍ ተብሎ ይታዘዛል። ምንድን ነው የሚጽፈው? بكتب በመጻፍ ይላል። رزقه የሚበላውን፣ وأجله እድሜውን ምን ያክል ዓመት ይኖራል የሚለውን ማለት ነው። ገብታችኋል? እዚህ ከዚያ በኋላ የጀነት ነው የጀሃነም የሚለውም ይጻፋል አለ። የሚሰራውን ብሎ ስራው የሰውየው እንደሆነ እየተናገረ ነው ሐዲሱ። ስራው ለሰውየው ነፃ ምርጫ ፍቃድ ተሰጥቶት ምን እንደሚሰራ በምድር ላይ ይሄ መልአክ ይጽፋል ነው የሚለው። بكتب رزقه وأجله وشقي أو سعيد አለ። በምድር ላይ የሚቆየውን የእድሜ ቆይታ፣ በምድር ላይ የሚበላውንም ምን ያክል እንደሚበላ፣ ልክ እንዲሁ ደግሞ የገነት ይሆናል ወይንስ የገሃነም የሚለውንም ይጽፋል ነው የሚለው። عمله የሰውየውን ስራ፣ በምድር ላይ ምን ያክል ዓመት ይቆያል የሚለውን አለ። ከዚያ በኋላ በምድር ላይ በሚቆየው ቆይታ ምን እንደሚሰራ ይላል። ገብቷችኋል አይደለ? ስለዚህ የሰውየውን የወደፊቱን የህይወቱን ይጽፋል እንጂ አላህ ቀድሞ ወስኖበታል የሚል አለ ይላል። ይሄ ሰው መዋሸት ለምን አስፈለገ? አትዋሽ፣ ጥሩ አይደለም። እሺ ጥያቄ ያለ ክርስቲያን ካለ መግባት ይችላል። ጥያቄ ጠይቁ። ነገር ግን የነገሯቸውን ይዛችሁ መጣችሁ በድፍረት አትናገሩ። ውሸት ነው የሚነግሯችሁ። ወላሂ ታፍራላችሁ ስትመጡ ጊዜ የሚነግሯችሁ ሁሉ ውሸት እንደሆነ ከዚህ ትረዳላችሁ። እንዲህ ብለው ነግረው የነበር ዲያቆኖቼ ውሸት ነው እውነት ብላችሁ ጠይቁ። ገብታችኋል አይደለ? እንዳለ ውሸት ነው የሚነግሯቸው። አንድ እውነት የላቸው። እውነት ቢናገሩ ኢስላምን የሚተች አንደበት አይኖራቸውም ነበር። እውነት ከሆነ የተናገሩት የምሬን ነው የምላቸው። ግን እንዳለ ውሸት ነው የሚነግሯቸው፣ ቅጥፈት ነው የሚኖራቸው። ይህን የሚያደርጓቸውም በእምነታቸው ላይ ሊያጸናችሁ ነው። ከእውነት ላይ ነው ያለ ነው እንድትሉ ወደ ሙስሊሞች ጋር መጣችሁ እንዳታዳምጡባቸው ፍራቻ ነው። ليصدوكم عن سبيل الله አላህ ይህን በቁርአን ላይ ተናግሯል። እሺ ጥያቄ ያለ ካለ መጠየቅ ይችላል። ዳውድ፣ ሪታ፣ አሎ አሎ አሎ።
አቤት።
እሺ።
ሰላም አለይኩም አይስም።
አለይኩም ሰላም ወራህመቱላህ።
ጥያቄ ነበር ስለ ኒካ።
እሺ፣ ጥያቄሽ ነው?
ማለት ቤተሰቦቼ የአህባሽ ናቸው። ለእኔ ኒካህ ማሰር ይችላሉ?
አይቻልም።
እሺ፣ እኔ አሁን ሳኡዲ ነው ያለሁት። ወንድሜ በስልክ ዝም ብሎ ለማንኛውም ኡስታዝ፣ ያኔ አህለ ሱና ከሆነ ለማንኛውም ኡስታዝ ወኪል ሰጥቶ ያ ኡስታዝ እኔን እንትን ወይ ኒካ ማሰር ይችላል? ያው ዘመድ ባይሆንም ማለት ነው።
አህባሽ ናቸው እነሱም?
ላ፣ የኛ አሁን ወንድሜ አህባሽ ነው። ወንድሜ ለዚህኛው ለአህለ ሱና ኡስታዝ ኃላፊነት ያኔ ወኪል ሰጥቶ ኡስታዝ ለኔ እንትን ማሰር ይችላል ወይስ አይችልም?
እህት አይሆንም።
ነው ግድ ዘመድ መሆን አለበት?
የሚያጋራ የሆነ ሰው ከሆነ እሱ የሙስሊምን ሴት ኒካህ ሊያወርድ አይችልም፣ ሊያስር አይችልም። ኒካህ ለማሰር መጀመሪያ ያ ሰው ከሽርክ የጸዳ መሆን አለበት፣ የራቀ መሆን አለበት። ለዚህ ሰዎች ከአላህ ውጭ ሌላ አካል ነቢያትን፣ ወልይን፣ ሸሆችን መጠራት ይቻላል ብሎ ካመነ በአላህ ላይ ያጋራው። አላህን ባህሪያት ከካደ፣ አላህ ከአርሽ በላይ አይደለም የሚለውን ከካደ በአላህ ላይ እየካደ ነው። ስለዚህ ይህ ኒካህ ለማሰርም ሆነ ለምንም ወልይ መሆን አይችልም።
አይደለም፣ እንደዚህ ነው። ወንድሜ አህባሽ ነው። ያኔ ወንድሞቼ ያሸርካሉ። ወንድሜ ለሌላ ወኪል ያኔ ለአህለ ሱና ሰጥቶ ለማንኛውም ኡስታዝ ወይም ፍርድ ቤት፣ ሸሪዓ ፍርድ ቤት ነው ማሰር የምችለው ወይስ አህለ ሱና ከሆነ ኡስታዝ ማሰር ይችላል?
ሸሪዓ ፍርድ ቤት። ነቢያችን السلطان ولي لمن لا ولي له፣ ወልይ ለሌለው አካል ሸሪዓ ፍርድ ቤት ባለስልጣን ቃዲ ወልይ ይሆናል ብለዋል።
ሸሪዓ ፍርድ ቤት።
ሸሪዓ ፍርድ ቤት ወይም በአካባቢሽ ኒካ ማሰር የሚታወቅ ቃዲ ካለ እሱ።
አይዋ፣ እሺ።
ሰላም አለይኩም።
ለምን tap አታደርገው ልጆች? Guest ላይ ሰው አይታየኝም። ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
ደህና አልሐምዱሊላህ።
አልሐምዱሊላህ። ሁሱ የኔ ጥያቄ ሰላት ተራርቆ መስገድ ይቻላል?
ሶላት ምን ብሎ?
ተራርቆ ተራርቆ መስገድ ይቻላል? አሁን እኔ የሚሰግድበት ቦታ ላይ።
በጣም መራራቅ አይቻልም። ነገር ግን ፈታ ብለው እንዲሰግዱ እንዳይጨናነቁ ብለው ትንሽ ክፍተት ቢኖር ችግር አይኖረውም። የግዴታ እንትን መቀራረቡ ምናምን እንደዚህ ግዴታ አይደለም። ሼክ ሷሊህ አልፈውዛን በዚህ ጉዳይ ተጠይቀው እንዳይጨናነቁ ፈታ ብለው ትንሽ ቢሰግዱ ችግር እንደሌለው ተናግረዋል። ብዙ መራቅ አይደለም። እሺ።
እሺ፣ በጣም አመሰግናለሁ። እሺ።
አይ።
እሺ፣ የመጨረሻ ልጠይቅና ልውጣ።
አይ።
ያኔ ቤተሰቦችሽ ተፈቀዱልሽ ሸሪዓ ፍርድ ቤት ማሰር አይቻልም። ያኔ ቤተሰቦችሽ እሺ ካሉ፣ እሺ እምቢ ቢሉ፣ ቤተሰቦችሽ እምቢ ካሉ ነው ሸሪዓ ፍርድ ቤት ማሰር የምትችይው እንጂ ቤተሰቦችሽ ፈቅደው ሸሪዓ ፍርድ ቤት አይሆንም ነው የሚሉኝ ማለት ነው።
ሸሪዓ ፍርድ ቤት ማሰር ትችላለሽ። ለክብሩ ይጠየቃሉ እነሱ ወላጆች ስለሆኑ፣ ቤተሰብ ስለሆኑ። ከሚያስረው ግን ሽርክ ላይ ያለ ሰው ሸሪዓ ፍርድ ቤት ነው ኒካ የሚያስረው።
እሺ፣ በቃ ጀዛኪላህ።
እሺ። فإنكم وما تعبدون ما أنتم عليه بفاتنين. Guest ላይ ሰው አይታየኝም። Copy link አድርጉ ልጆች። ዳግም እንደዚህ ልጆች copy link አድርጉ። አሁንም እንዳይዘጋ ለ7 ቀን ምናምን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ምን ይሻላል?
አንደኛ ወሲ አለይኩም ወበረካቱ።
በቃ መልካም ጊዜ ይሁንላችሁ።
እኔ ክርስቲያኖች ማንኛውንም ክርስቲያን ማን ልጠይቅ ከክርስቲያኑ ጥያቄ
ይታይሻል። አብርሃም ወንድሙን እንደተማረከ በሰማ ጊዜ በቤቱ የተወለደውን ሁሉ 318 ብላቴናዎች አሰለፈ። ፍለጋውን ተከትሎ እስከ ዳን ድረስ ሄደ ይላል። እስከ ምን ድረስ ማሂ?
አቤት፣ እስኪ ድገመው። ቆይ ቆይ ድገመው።
ኦሪት ዘፍጥረት 14:14 ላይ አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለደውን 318 ብላቴናዎች አሰለፈ፣ ፍለጋቸውን ተከትሎ እስከ ዳን ድረስ ሄደ ይላል። እስከ ምን ድረስ?
እስከ ዳን ድረስ ሄደ።
Okay፣ በሙሴ ዘመን ዳን የምትባለው ከተማ ነበረች?
አይ እኔ አላውቅም። አለ እንዴ?
ዳን የምትባለው ሙሴ
እስከ ኤልሳቤት ምናምን የሚባለው እስኪ
ዳን፣ አዎ፣ ዳን የምትባለው ከተማ የተቆረቆረችው፣ ዳን የሚባለው ቦታ የተቆረቆረው ሙሴ ከሞተ በኋላ፣ ሙሴ እንደውም ከነዓን ሁላ አልገባም፣ በምድረ በዳ ነው የሞተው። ኢያሱ ካስገቧቸው በኋላ፣ ከኢያሱ በኋላ መሳፍንት ሲነሱ ነው በመሳፍንቱ ዘመን የተነሳው። መጽሐፈ መሳፍንት 18:29 ላይ ያውጣላት። መጽሐፈ መሳፍንት ምዕራፍ 18 ቁጥር 29። መጽሐፈ መሳፍንት ምዕራፍ 18 ቁጥር 29 ላይ ይታይሻል። የከተማይቱ ስም እስራኤል በተወለደበት በአባታቸው በዳን ስም ዳን ብለው ጠሩት አለ። መቼ ነው የጠሩት? ሙሴ ከሞተ ከረጅም ጊዜ በኋላ። የከተማይቱ ስም አስቀድሞ ሴላ ነበረ ይላል። አሁን ዘፍጥረት 14:14ን የነገረን ጸሐፊ ዳን እያለ ያወራል። ሙሴ ዳን እያለ እንዴት ሊያወራ ቻለ? ሙሴ ከሆነ የሚያወራው።
ትንቢት ነው ወይ ትንቢት እየተናገረ ነው? በትንቢት ነው ወይስ
ዳን እያለ ያወራል። ስለዚህ ዳን እያለ የሚያወራን ዳን የምትባል ከተማ ከተቆረቆረች በኋላ ነው ራሱ ማለት ነው። ሌላ example ልስጥሽ። ዘፍጥረት 12:6 ላይ ግቢ። ዘፍጥረት 12:6 ይታይሻል። አብርሃምም እስከ ሴኬም ስፍራ ደረሰ፣ እስከ ሞሬ አድባር ዛፍ ደረሰ። እሺ፣ የከነዓን ሰዎች በዛን ጊዜ በምድር ነበሩ አለ። That means የጠፉ ሰዎች ናቸው። የከነዓን ሰዎች ጠፍተዋል። አይተሽ ከሆነ ኢያሱን ያጠፋቸው። ካጠፋቸው በኋላ
ሙሴ።
አዎ፣ የከነዓን ሰዎች በዛን ጊዜ ነበሩ ብሎ ያለው ማለት በዛን ጊዜ በምድር ነበሩ የሚለው ማን ነው? ነበሩ፣ በቃ ነበሩ ማለት አሁን የሉም ነው፣ past ነው። የከነዓን ሰዎች በዛን ጊዜ በምድር
እንትና ነዋ፣ ኢያሱ ነዋ አይደለ? ኢያሱን አስነሳ አይደለ? እሱ እንትን ካለ
ኢያሱን ያጠፋቸው ከሙሴ በኋላ ኢያሱ ተነሳ፣ ኢያሱን ያጠፋቸው የከነዓን ሰዎችን። ከጠፉ በኋላ ያለው ሰውዬ ግን
ታዲያ እሱ አልጻፈም? ኢያሱ አልጻፈም ከሙሴ በኋላ?
Okay፣ ዘፍጥረትን የጻፈው ኢያሱ ነው።
No, no, no፣ ኢያሱ ነው እያልኩኝ አይደለም።
ታዲያ የከነዓን ሰዎች ከጠፉ በኋላ ነው የሚናገረው። የከነዓን ሰዎች በምድሩ ነበሩ ሲል የከነዓን ሰዎች ከጠፉ በኋላ ያለ ሰው ነው የሚነግረን። ግልጽ ነው። ምናልባት ኢያሱ ነው ብለው ሊሉሽ ይችላሉ። ታዩ ዘፍጥረት 36:31 ግባ። ታዩ አሁን እሱን ታዩ ኢያሱን የጻፈው ሊሉሽ ይችላሉ። እሺ፣ ከኢያሱ ሞት በኋላ ያለውን ነገር ደግሞ ልንገርሽ። ንጉስ በእስራኤል ውስጥ ንጉስ መንገስ የጀመረው መቼ ነው? በሳኦል ነው አይደል የተጀመረው? በሳሙኤል ጊዜ።
በሳሙኤል ጊዜ አይደለ? ከዳዊት ከዛ ሰለሞን ምናምን እያለ አይደለ ሄደው እስከዛ ድረስ።
እስራኤል ከወጡ ከረጅም ጊዜ በኋላ፣ አዎ።
ከዛ በኋላ ሰውየው እንደዚህ ይነግረናል። የዘፍጥረት ጸሐፊ ሲነግረን ዘፍጥረት 36:31 ላይ በእስራኤል ልጆች ላይ ንጉስ ከመኖሩ በፊት በኤዶም ሀገር የነገሱ ነገስታት እነዚህ ናቸው አለ። በማ ከመንገሱ በፊት አለ?
እስራኤል በኤዶም ነው የሚለው ከላይ ነው። በእስራኤል።
በእስራኤል ልጆች ላይ ንጉስ ከመኖሩ በፊት አለ። ስለዚህ ጸሐፊው እየነገረን ያለ ጸሐፊ በእስራኤል ልጆች ላይ ንጉስ መንገስ ከጀመረ በኋላ ነው ያለ ጸሐፊ የሚጽፈው። ተመልከቺ ምን አለ? በእስራኤል ልጆች ላይ ንጉስ ከመኖሩ በፊት አለ እያለ ይተርክልናል። ስለዚህ ጸሐፊው የሚነግረን በእስራኤል ልጆች ላይ ንጉስ መንገስ ከጀመረ በኋላ ያለ ሰው ነው እየጻፈ ያለው፣ ይህንን ነገር እየተናገረ ያለው፣ እየጻፈ ያለው። ሙሴ የእስራኤል ልጆች መንገስ በጀመሩ ጊዜ አልነበረም። መንገስ የተጀመረው ሳኦል ነው ለመጀመሪያ ጊዜ፣ ከዛ ዳዊት፣ ከዛ ንጉስ፣ ከዛ ሮብዓም እያለ እስከ ሴዴቅያስ ድረስ ይደርሳል። ስለዚህ በእስራኤል ልጆች ላይ ንጉስ ከመኖሩ በፊት እያለ የሚነግረን ማን ነው?
ምን አውቃለሁ፣ ሙሴ ነው። እኔ ምን እንጃ፣ አሁን ግራ ገባኝ እኮ።
እሺ፣ ሙሴ አልጻፈውም። ዘፍጥረትን ሙሴ አልጻፈውም። አምስቱ መጽሐፍቶችን የጻፏቸው በባቢሎን ምርኮ ጊዜ የነበሩ ሰዎች ናቸው። Even ዘጸአትን አልጻፈውም ሙሴ። እሱንም ማስረጃ መስጠት እችላለሁ። ዘጸአትንም ከፈለግሽ ዘኍልቍንም አልጻፈውም፣ ዘዳግምንም አልጻፈውም። አምስቱ መጽሐፍቶች የተጻፉት ሙሴ አንድ መጽሐፍ ነው የነበረው። እሱም የአንድ መጽሐፍ ከፈጣሪ ዘንድ ይዞት የመጣው።
ታዲያ ዘዳግምን ምናምን ካልጻፈ እንዴት ነው ያንን ሁሉ የእግዚአብሔር ቃላት አስርቱን ትእዛዛት ሁሉ ያተቀበለን እኮ ሙሴ ነው። ተው እንጂ ወሂድ እንዴ ጉዴ ፈላ።
ለምን እንደዛ ሆነ የሚለው እነግርሻለሁ። ዘዳግም 34 ላይ ያውጣላት ኢምራን። ኦሪት ዘዳግም ምዕራፍ 34 ላይ ያውጣላት ቁጥር 6፣ 34:6 ላይ ይታይሻል። 6 ላይ ምን ይላል?
አዎ ይታያል።
እሺ፣ 6 ላይ ነው። ማነው 5 ላይ እስቲ አንብብላት። 5 ላይ።
ትንሽ ዝቅ አድርገው ወደ ላይ።
5 ከ5።
የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይላል።
አየሽው? የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በሞዓብ ምድር ሞተ፣ በቤተ ፌጎር ፊት ለፊት በሞዓብ መካከል ውስጥ ተቀበረ። እስከ ዛሬ ድረስ መቃብሩን ማንም አላወቀውም አለ። ማን ነው የሚነግረን? ሙሴ በሞተ ጊዜ እድሜው 100 ዓመት 120 ዓመት ነበር። ዓይኑ አልፈዘዘም፣ ጉልበቱም አልደነዘዘም። የእስራኤል ልጆችም በሞዓብ 30 ቀን ለሙሴ ያለቀሱለት። ለሙሴ ያለቀሱለት የለቅሶ ወራት ተፈጸመ። ከዛስ ሙሴ ይላል እስቲ ሙሴ እጆቹን ስለጫነበት ልጅ ስለ ኢያሱ የእስራኤል ጥበብ ተሞላበት። የእግዚአብሔር ልጆች ታዘዙለት፣ የእስራኤል ልጆች ታዘዙለት። እግዚአብሔር ሙሴን እንዳዘዘው አደረገ። እግዚአብሔርም ፊት ለፊት እንዳወቀ እንደ ሙሴ ያለ ነቢይ ከዚያ ወዲያ በእስራኤል ላይ አልተነሳም እያለ ይናገራል። ከዚያ ወዲያ አልተነሳም፣ አላየንም እኛ አልተነሳም እያለ ያወራል። ይሄ የሚያወራው ማን ነው? እንደዚህ የሚያወራው ሙሴ ተቀበረ፣ ሞተ፣ ከዛ በኋላ ቀበሩት ምናምን እያለ የሚያወራው ማን ነው?
ማለት መጽሐፉን የጻፉት ሰዎች ናቸው። ምን አውቃለሁኝ ጌታ ሆይ። Already ሙሴ ተቀብሯ። ሙሴ መቼስ ተኝቶ አይጽፍልን፣ መቼም ሙቶ አይጽፍልንም።
ሙሴ የሚገርምሽ ነገር የሙሴ መጽሐፍ እንደተበረዘ ኤርሚያስ 8:8 ላይ ታገኘዋለሽ። ኤርሚያስ ምዕራፍ 8 ቁጥር 8 ላይ ታገኘዋለሽ እንደተበረዘ ማለት ኤርሚያስ 8:8 ላይ ያውጣላት።
Okay፣ ማለቴ መጽሐፉም ተበርዟል እያልክ ነው?
አዎ መጽሐፍ፣ ምክንያቱም የሰው እጅ ገብቶበታል። ይኸውልሽ እንዲህ ይላል፣ እናንተስ ጥበበኞች ነን የያህዌ ቶራ፣ አማርኛው ሕግ ነው የሚለው፣ በዕብራይስጥ ቶራ ማለት ኦሪት ማለት ነው ትርጉሙ። ኦሪት ማለት ሕግ ማለት ነው። ተውራት ይላል በአረብኛው። የያህዌ ቶራ ከኛ ጋር ነው እንዴት ትላላችሁ? ግዕዙን ሊያወጣልሽ ይችላል። ኦሪት ነው፣ የአምላክ ኦሪት ከኛ ጋር ነው እንዴት ትላላችሁ? እነሆ ጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና አለ። ምንድን ነው ያደረገው ሲባል የጸሐፊ ብዕር ሐሰተኛ ነው ይላል መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ እንደዛ ነው የሚለው። ሐሰተኛ እንዳትሆን በቃሉ ላይ አትጨምር አለ። ጨምረዋል ላዩ ላይ አየሽ። መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና አለ። ምንድን ነው ያደረገው? መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ እንዳይዘልፍ ሐሰተኛም እንዳትሆን በቃሉ ላይ አትጨምር አለ። በቃሉ ላይ ከተጨመረ ሐሰተኛ ይባላል። እንደገና ደግሞ ሐሰትንም ነው የሚባለው። ይታይሻል። እንዳይዘልፍ ሐሰተኛም እንዳትሆን በቃሉ ላይ አትጨምር ይላል። አሁን ማን ነው ኤርሚያስ 8:8 ላይ ምን አድርጓል አለ? እነሆ የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና አለ። የአምላክ ቶራ ከኛ ጋር ነው እንዴት ትላላችኋል?
ያ original ኡ የአምላክ ቶራ የሚባለው ከኛ ጋር ነው አትበሉ አለ። ለምን? የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና አለ። ከዛ ጥበበኞች አርፈዋል፣ ደንግጠዋል፣ ተማርከዋል። እነሆ የእግዚአብሔርን ቃል ጥለዋል። ምን አይነት ጥበብ አላቸው አለ። የእግዚአብሔርን ቃል ጥለዋል አለ። አየሽ፣ የእግዚአብሔርን ቃል ምን ብለዋል አለ? ጥለዋል እያለ ነው የሚናገረው። በኤርሚያስ ዘመን ነው። ኤርሚያስ 23:36 ላይ አሁንም ስለ ቶራ ሲናገር ኤርሚያስ 23:36 ላይ፣ ትንቢተ ኤርሚያስ 23:36፣ እዛው ኤርሚያስ ነው የሚናገረው ስለ ቶራ። ይታይሻል። እሺ፣ ለሰው ሁሉ ሸክም ሆኖበታል። የእግዚአብሔር ሸክም ሆኖበታል። የእግዚአብሔር ሸክም ሆኖበታል። እንግዲህ ወዲህ አትጠሩም። የሰራዊት ጌታ የአምላካችንን የእግዚአብሔርን የሕያው አምላክ ቃል ለውለናል። ይኸው ጨማምረውበታል። ላዩ ላይ ጭምር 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 አድርገውበታል። ኦሪትም ማለት ነው።
ጌታ ሆይ ቶሎ አምላኬና አባት። ስለዚህ አሁን ኦሪት የሙሴ መጽሐፍ ተበርዟል ነው።
አዎ፣ አንድ መጽሐፍ ነበር የነበረው። ቆይ ላሳይሽ። እሱ አንድ መጽሐፍ
ተጨማምሮበታል። የእግዚአብሔርን ቃል ጥለዋል ሲል
ለሙሴ የተሰጠው ስንት መጽሐፍ ነው? ኦሪት ዘጸአት 31:11 ላይ።
አንድ ነዋ።
32 አይ ቆይ፣ ኦሪት ዘጸአት ምዕራፍ 24 ቁጥር 12 ላይ ያወጣላት። አንድ መጽሐፍ ነው የተሰጠው። እዩ፣ ዘኍልቍ ዘጸአት 24:12 ላይ ያህዌ ሙሴን እንዲህ አለው፣ ወደ እኔ ወደ ተራራ ውጣ፣ በዚያ ሁን፣ እነርሱን ታስተምር ዘንድ እኔ የጻፍኩትን ቶራ እና ትእዛዝ የድንጋይ ጽላት እሰጥሃለሁ። ሶስት ነገር ይሰጠዋል። እኔ የጻፍኩትን ቶራ አንድ፣ አማርኛው እንትን ነው የሚለው መሰለኝ። እኔ የጻፍኩትን ሕግና ነው የሚለው፣ ትእዛዝ የድንጋይ ጽላትም እሰጥሃለሁ አለው። ስለዚህ የሰጠው ነገር ምንድነው? ሙሴ የሰጠው አንድ መጽሐፍ ቶራ የሚባል መጽሐፍ ጽፎ ሰጠው ለፈጣሪ ለሙሴ። ከዛ ምን አደረጉት ያንን መጽሐፍ? ኦሪት ዘዳግም ምዕራፍ 31 ቁጥር 26 ላይ ታቦቱ አጠገብ ይቀመጥ ነበረ ያ መጽሐፍ። አንድ መጽሐፍ ነበር የነበረው። ዘዳግም 31 26 ላይ ይኸው ኦሪት ዘዳግም ምዕራፍ 31 ቁጥር 26። አየሽው? ይህን የቶራ መጽሐፍ ውሰዱ አለ። በዚያ በእናንተ ላይ ምስክር እንዲሆን በአምላካችሁ በያህዌ ቃል ኪዳን ታቦት አጠገብ አኑሩት አለ። በታቦቱ አጠገብ ነበር ቁጭ የሚለው የነበረው ያ ቶራ የሚባለው መጽሐፍ። ይሄ መጽሐፍ የተገባ ነው ጥያቄያችን። አንድ መጽሐፍ ነበር የነበረው። ከዛ በኋላ ምን አደረጉት? ከፋፈሉት። ለአምስት ከፋፈሉት። ለአምስት ከፋፈሉት። ኦሪት ዘፍጥረት ምን አሉት? በረሺት፣ ሸሙት፣ ቫያክራ፣ በሚድባርና ድቫሪም ተብሎ ለአምስት ተከፈሉ። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም ማለት Pentateuch አሏት። Penta ማለት አምስት ማለት ነው። ቱኮስ ቶሆስ ማለት ደግሞ መጽሐፍ ማለት ለአምስት አምስት መጽሐፍ ጻፉ። ለአምስት አድርገው ማለት ነው። በረሺት፣ ሸሞት፣ ቫያክራ፣ በሚዳርና ደቫሪም ይሉታል ማለት ነው። ወይም በግሪክ Septuagint ላይ ደግሞ Genesis፣ Exodus፣ Leviticus፣ አርቱሚ እና Deuteronomy ይባላል። Genesis፣ Exodus በእንግሊዝኛ፣ Leviticus፣ Numbers እና Deuteronomy አምስት መጽሐፎች ከፈሉት። ይሄ ነው የሚያሳየው። ያው ለአምስት ከፈሉት ማለት ነው።
Okay, oh my God።
ከዛ አላህ በቁርአን ደግሞ ምን አላቸው? ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ ይምራን አውጣላቸው። ስለ ምዕራፍ 2 ቁጥር 75 ላይ ምን አላቸው? ምዕራፍ 2 ቁጥር 75 ላይ ኢምራን የለም መሰለኝ። ሱረቱ በቀራ
እየከፈኩ ነው።
እሺ፣ አብሽር።
ያው ከፍቼዋለሁ።
እሺ፣ አየሽ ቁጥር 75 ላይ መጀመሪያ።
እሺ።
ከእነርሱ የሆኑ ጭፍሮች የአላህን ንግግር የሚሰሙትና ከዚያ ከተረዱት በኋላ እያወቁ የሚለውጡት ሲሆኑ ለእናንተ ማመናቸውን ትከጅላላችሁን አለ። እያወቁ ከተረዱት በኋላ የሚለውጡት ሲሆን አለ። የአላህን ንግግር ሰምተው የሚለውጡት ሲሆን አለ። የሚለውጡት እነዚህ ጸሐፍት የሚባሉ ፈሪሳውያን የሚባሉት እነሱ ናቸው የቀየሩት የለወጡት። ከዛ ቁጥር 79 ላይ እንዴት አድርገው እንደሚቀይሩት እዩ። ቁጥር 79 ላይ ለእነዚያ መጽሐፍን በእጆቻቸው ለሚጽፉ ከእርሱ በጥቂት ዋጋ ሊገዙበት ይህ ከአላህ ነው ለሚሉ ወዮላቸው ይላል። አይሽ አሁን ቅድም ያልከው እናንተ ሁላችሁ የምታስቡት ኦሪት ይሄ አምስቱ መጽሐፍቶች ከአምላክ ዘንድ ነው የመጣው ብላችሁ ነው፣ ሙሴን የጻፈው ትላላችሁ። ግን ሰዎች ናቸው ጽፈው የአምላክ ቃል አድርገው የጨመሩበት ላዩ ላይ።
ስለዚህ እነዛ ጸሐፊዎች ናቸው ስህተት ያለባቸው እንጂ ፈጣሪ ቃል ግን ትክክል ነው ማለት ነው።
የጸሐፊ
ምክንያቱም ብዙ ትርጓሜ አለ።
የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና አለ። የጸሐፊ የሚባሉት ኖሚኮስ የሚባሉት በግሪክ ኖሚኮስ ማለት በሙሴ ወንበር ላይ ተቀምጠው የነበሩ ሉቃስ 11:52 ላይ እናንተ ሕግ አዋቂዎች የእውቀት መክፈቻ ስለወሰዳችሁ ወዮላችሁ፣ ራሳችሁ አልገባችሁም የሚገቡትም ትከለከላላችሁ አለ። የእውቀት መክፈቻ ያላቸው ይላል ራሱ ኖሚኮስ ይላል ማለት ነው። በማን ወንበር ነው የተቀመጡት? በሙሴ ወንበር ነው የተቀመጡት። ማቴዎስ 23:2 ላይ ተመልከች። ጸሐፍትና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል አለ። በሙሴ ላይ የተቀመጡ ወንበር ላይ የተቀመጡ ጸሐፊዎች የሚባሉት ምን ይባላሉ? ጉማራቲዮስ ይባላሉ ማለት ነው። ጸሐፊ scriber ይባላሉ ማለት ነው። በዕብራይስጥ ምን ይባላሉ? እነዚህ ጸሐፊዎቹ ጸሐፊያን የሚባሉት ጸሐፍት ፈሪሳውያን የሚባሉት ሶፈር ይባላሉ። ሶፈሪም ይባላሉ። እነዛ ሶፈሪም ናቸው ይህንን ነገር የጨመሩት የቀነሱት በባቢሎን ምርኮ ጊዜ ማለት ነው። ከዛ በኋላ የኦርቶዶክስ መጽሐፍ ደግሞ ምን ይላል? ጠፍታለች ይላል። ጠፍታለች፣ ኦሪት ጠፍታለች ምናምን እያለ ይናገራል ራሱ።
ምን ሆነ የጠፋችው?
ዕዝራ ሱቱኤል አዎ፣ ዕዝራ ሱቱኤል 13:21 ላይ መበረዟን ይናገራል።
ኦሪት ነው የጠፋችው?
ወተገደፍተ ኦሪቶሙ ለአበውነ ይላል፣ በረዙት ይላል መጽሐፈ ዕዝራ ሱቱኤል 13:21 ላይ ኦሪት ጠፍታለች የሰራ ሁሉ ተሰራ ዘንድ ያለ የሚያውቅ የለምና እያለ ይናገራል። ዕዝራ ሱቱኤል ምዕራፍ 13 ቁጥር 21 ላይ።
ኡስታዝ አንድ አንቀጽ ጨምርለት ቁርአን ላይ።
አዎ፣ ሱረቱ አል ኢምራን 371 ላይ።
ከሱ በፊት እስቲ አንዲት ቅድም ስለ ኦሪት ስታወራ ተያያዥ ሀሳብ ነውና ተመልከቱ። ሱረቱል አንዓም ቁጥር 91 ላይ ማለት ነው። ሱረቱል አንዓም ቁጥር 91 እንደዚህ ይላል። አላህ በሰው ላይ ምንም አላወረደም ባሉ ጊዜ አላህን ተገቢ ክብሩን አላከበሩትም። እንዲህ በላቸው ያንን ብርሃንና መሪ ለሰዎች መሪ ሆኖ ሙሳ ያመጣውን መጽሐፍ ክፍልፍሎች የምታደርጉ ስትሆኑ ማን አወረደው በላቸው አለ። የሰማችሁ አይደለም? ይሄ ምን አደረጉት?
ለስንት ከፈሉት? ለአምስት ከፈሉት። አየሽው? አላህ ምን አለ? ለሙሳ የመጣው መጽሐፍ ክፍልፍሎች የምታደርጉ ይላል።
ለአምስት።
ለአምስት ከፈሉት ማለት ነው። የከፋፈሉት ራሳቸው ሰዎቹ ናቸው እንጂ ሙሳ አይደለም። አላህ ለሙሳ ያወረደውን አንድ መጽሐፍ ነው ያወረደው፣ ግን እነሱ ለአምስት ከፋፈሉት።
ከዛ የወዳችሁትን ትገልጻላችሁ፣ ብዙውን
ይሄ ቁርአን ላይ አይደለ የተዘገበው? ቆይ ኢምራን፣ ቆይ አንዴማ፣ ይሄንን ቁርአን ላይ ነው አይደለ የተዘገበው? አሁን የምታነብልኝ ቁርአን ነው ወይስ ምንድን ነው የምታነብልኝ?
ቁርአን ላይ ነው አላህ የሚናገረው።
ተውራት።
አላህ ነው የሚናገረው።
አሃ፣ ስለዚህ ከእናንተ በፊት ነበረ ተውራት መጽሐፍ ለሙሴ የወረደለት በእናንተ ተብሎ የሚታመነው።
ቁርአን ሲወርድ በወረደበት ሰዓት ላይ ተበርዟል። ራሱ ሱረቱል አሊ ኢምራን 371 ላይ ያወጣላት።
እኮ እሱን ነው ይሄንን ተበረዘ እያለ ተከፋፍሏል አምስት የሚለው እሱን መጽሐፍ ነው።
ታዲያ ቁርአን በወረደበት ሰዓት ላይ እኮ already በርዘውታል። Already ተበርዟል። ተውራትም ኢንጂልም ተበርዘዋል። ቁርአን ሲወርድ ሱረቱል አሊ ኢምራን 371 ላይ ያወጣላት። የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እናንተ የምታውቁ ስትሆኑ ለምን ትደብቃላችኋል? ሁለት ነገር ነው የሰሩት። መቀላቀል ብቻ ነው። ይኸውልሽ እውነትን ከሐሰት ለምን ትቀላቀላችሁ? ከአላህ ዘንድ ሳይሆን ከአላህ ነው ለምን ትላላችኋል? መጽሐፍን በእጆቻቸው ጽፈው ከአላህ ነው ማለታቸው ውሸት ነው። ከአምላክ ዘንድ የወረደው ደግሞ እውነት ነው። እውነትን በውሸት ለምን ትቀላቀላላችሁ አላቸው። ከዛ እውነትን እያወቃችሁ ለምን ትደብቃላችሁ አላቸው። ምንድነው የደበቁት? ማሂ የደበቁት ነገር ታውቂያለሽ?
አላውቅም። እውነትን በውሸት ነው።
አዎ፣ አይ ለምን እውነትን ለምን ትደብቃላችሁ አለ። አንድ የደበቁት ነገር አለ። ሱረቱ በቀራ ምዕራፍ 2 ቁጥር 146 ላይ ያወጣላት። ረምዚ ሪል ስቴት ካለ መግባት ይችላል። ረምዚ ሪል ስቴት በነገራችን ላይ ረምዚ ሪል ስቴት 1 ሚሊዮን የገባ ነው የመሰለኝ እና በባቡል ኸይር የተቀበሉ ነው የመሰለኝ 1 ሚሊዮኑን።
በጣም በሚያሳዝን ሁኔታ አልገባም። ረምዚ ሪል ስቴት 1 ሚሊዮን አልገባም። አንድ ሁለተኛ ነገር ደግሞ አንዳንድ ሰዎች ለኛ ነው ፕሌጁ መሆን ያለበት ለባቡል ኸይር አይደለም ብለው ደግሞ unfollow የማስደረግ ዘመቻውን አድርገውበታል። በጣም ነው የሚያሳዝነው። በጣም ነው ያዘንኩት እኔን ስሰማ ልቤ ስብር ነው ያለው። የምር እንደዚህ በሙስሊም ሙስሊም ሆኖ እንደዚህ አይነት ነገር እንዴት ያስባል? ባቡል ኸይር ማለት humanity ነው። Humanitarian service ላይ ነው እንትን የሚለው፣ ማንም ሰው መራብ መጠማት የለበትም እያለ የሚሰራ ድርጅት ነው። መራብ የለበትም መጠማት የለበትም እያለ ነው የሚናገረው ባቡል ኸይር። አንድ ሰው መራብ የለበት፣ ሰው በሰው ሰው በመሆኑ መራብ አለበት፣ ተርቦ መሞት አለበት የለበትም። ይህንን ዓላማና ኢላማ አንግቦ የመጣ ድርጅት ነው። 1 ሚሊዮን ማን ነው ስንት ሚሊዮን የተባለው? 8 ሚሊዮን ያገኛል ተብሏል። 1 ሚሊዮን follower ካስተገ ተብሎ ሲባል ለኛ ነው መሆን ያለበት ብለው unfollow ሰዎች እንዲያደርጉ ዘመቻው ላይ ተደርጎበታል። ልክ አይደለም። ያ የሙስሊም ባህሪ አይደለም። ለማንኛውም ዳወቱል አንቢያ እኛ ጋርም አለ፣ follow አድርጉ ኢንሻአላህ። 700,000 follow ካገኘ 1 ሚሊዮን ብር ለኛ ሊሰጠን ቃል ገብተውላል። Pledge አድርገዋል። ዳወቱል አንቢያ ድርጅት ራሱ ይኸው እላይ ያለ follow አድርጉ። ረምዚ ሪል ስቴት ካላችሁ መግባት ትችላላችሁ ኢንሻአላህ። ረምዚ ሪል ስቴት ካላችሁ አንዳንድ አሳዩኝ፣ እናስገባችኋለን። እሺ አየሽው?
አዎ ያየሁት ነው።
ምን ይላል? እነዚያ መጽሐፍን የሰጠናቸው ወንዶች ልጆቻቸው እንደሚያውቁ መሐመድን ያውቁታልና ከነሱ የተለዩ ክፍሎች ሲሆኑ እነርሱ እያወቁ ሲሆኑ እውነትን በእርግጥ ምን ይላሉ አለ?
በእርግጥም ይደብቃሉ።
ስለዚህ ስለማን የሚናገሩ እውነት ነው የደበቁት?
ያ እንጅሉን ማለት ነው አይደለ? ስለ መሐመድ የሚናገረው
የሚናገረው ማለት ነው።
እንዴ ቆይ ቆይ ቆይ፣ ስለ መሐመድ የሚናገረውን
ተውራትና ኢንጂልን ደብቀዋል ይላል። ሱረቱል አሊ ኢምራን ምዕራፍ ሱረቱል አዕራፍ 7 157 ታውጣላት። 7 157። በተውራትና በኢንጂል mention ተደርጎ ይላል ተጽፎ የሚገኝ አየው አየሽው። ለነዚያ ያንን እነርሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙት የማይጽፍና የማያነብ ነቢይ ለሆነው መልእክተኛ የሚከተሉ ለሆኑ በእርግጥ እጽፋለሁ አለ ሀጀሩን። ስለዚህ ስለ ረሱል ሰለላሁ መምጣት mention ተደርጓል፣ ተጽፏል። ተጽፏል ማለት mention ተደርጓል አለ በተውራትና በኢንጂል። ስለዚህ አላህ ተውራትና ኢንጂል የሚለው ማን ስለማን የሚመጣ ስለማን የተጻፈበትን ነው? ስለማን ነው? ማሂ
እዚህ ጋር ስለ መሐመድ ነው፣ ስለ ነብዩ መሐመድ የተናገሩ ናቸው። አዎ ግን ማለት ነው ሙሴ ጋርም እኮ እንዳንተ ያለ ነብይ ያስነሳለሁ ስለ ለኢየሱስ ነው አይደለ? በያዕቆብ ላይ ስላለ አዎ
ያ እንደ ሙሴ ያለ ነብይ የተባለው
አዎ በያዕቆብ ላይ ራሱ አለ አይተሃል?
ያዕቆብ ላይ
ዕንባቆም ላይ፣ ያዕቆብ ላይ አይደለም፣ ዕንባቆም ላይ ነው አይደል ያዩት ባለፈው።
ዕንባቆም 3:3 ላይ ነው ያየሽው። እንደ ሙሴ ያለ ነብይ የተባለው ማን ነው?
ለኢየሱስ አይደል እንዴ?
እስቲ እንየው Bible እንዲያወራ እድሉን እንስጠው።
አረ አይደክማችሁም? ይደክማችኋል።
ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ ያወጣላት ኢምራን። ዮሐንስ ወንጌል ምዕራፍ 1 ቁጥር 19። አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩ ጊዜ የዮሐንስ ምስክርነት ነው። መሰከረም፣ እኔ ክርስቶስ አይደለሁም አለ። መሰከረ። እንኪያስ ማነህ አሉት። ኤልያስ ነህን ብለው ጠየቁት። ምን አለ? አይደለሁም አለ። እዛ ነብዩ ነህን? አይደለሁም ብሎ አለ። እንኪያስ ማነህ? ለላኩ መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለው የጌታ መንገድ በምድረ በዳ የሚጮህ ድምፅ እኔ ነኝ አለ። የላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለ ስለምን ታጠምቃለህ አሉት። ስንት ሰው ነው የሚጠብቁት? ስንት ሰው ነው የተናገሩት የሚጠብቁት?
ኤልያስን ይጠብቃሉ።
ክርስቶስን
ክርስቶስን ይጠብቃሉ።
ነብዩ አሉ።
ዮሐንስ ደግሞ ያው መጥቶላቸዋል በእንትና ምክንያት።
አንተ ማነህ ብለው ሲጠይቁት የሚጠብቁት ሶስት ሰዎች ነበሩ።
አንደኛ የሚጠብቁት ማለት ነው ክርስቶስ ይጠብቃሉ። ሁለተኛ ነብዩን ይጠብቃሉ። ሶስተኛ ነገር ደግሞ ኤልያስን ይጠብቃሉ።
ነብዩ ማለት እኮ ኢየሱስን ነው አይደለ እንዴ? ነብዩ የተባሉ ለኢየሱስ አይደል እንዴ? ነብዩ ሲል እኮ ኢየሱስን ነው የሚያመለክተው።
ክርስቶስ አይደለሁም ሲላቸው ደግሞ ማነህ ብለው ጠየቁት።
ነብዩ ነህን አሉት አይደለ?
የሚጠብቁት ሶስት ናቸው። ተመልከች እንግዲያስ ማን ኤልያስ ነህን ብለው ጠየቁት። አይደለሁም ሲል ከዛ በኋላ ቀጥለው ምን አሉት? ነብዩ ነህን ሲሉት ደግሞ አሁንም አይደለሁም አለ። ስንቴ ነው አይደለሁም ያለው?
ሁለት ጊዜ አይደለሁም አለ።
ሶስቴ። ቁጥር 20 ላይ መሰከረ አልካደም። እኔ
ክርስቶስ አይደለሁም አለ።
ስንቴ ነው አይደለሁም ያለው?
ሁለት ጊዜ።
በደንብ አንብቢው። ከቁጥር 20 ጀምር እስከ 21 አንብቢው እስቲ ድገሚና አንብቢው። አንብቢው ድጋሚ። መሰከረ አልካደም ሲጠይቁት ማለት ነው። እኔ ክርስቶስ አይደለሁም ብሎ መሰከረ። አንድ እንግዲያስ ማን ኤልያስ ነህን ብሎ ጠየቁት። አይደለሁም አለ። ከዛ ለሶስተኛ ጊዜ ነብዩ ነህን ሲሉት አይደለሁም ብሎ መለሰ። አይደለሁም አለ። ስንቴ ነው አይደለሁም ያለው?
ሶስት ጊዜ ማለት ነው አይደለ?
ሶስቱንም ሲጠይቁት
ኤልያስ ነህ ነብዩ ነህ አይደለሁም አለ።
ከዛ በኋላ አንተ አሉት። ከዛ መጨረሻ ላይ አይተሽ ከሆነ ቁጥር 21 ላይ እስቲ
እሺ፣ አይቼዋለሁ። በደንብ ነው ያየሁት።
የተላኩን ከፈሪሳውያን ነበሩና ይኸውልሽ እዚህ ጋር ቁጥር 24 ላይ ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነብዩ ካይደለ ስለምን ታጠምቃለህ አሉ። ስንት ሰው ነው የጠየቁት?
ሶስት ነው የጠየቁት።
አዎ ኤልያስ
ኤልያስ አሁን ልክ ከላይ እንዳየ ነው። ያ
ኤልያስ ትንቢተ ሚልኪያስ ምዕራፍ 4 ቁጥር 5 ላይ ያለልሽ ኤልያስ ይመጣል የሚል፣ መሲህ ወይም ክርስቶስ ይመጣል የሚል ደግሞ መዝሙረ ዳዊት ምዕራፍ 2 ቁጥር 2 ላይ አለ። ነብዩ ይመጣል የተባለው የት ቦታ ላይ ነው ያለው? ነብዩ የሚባለው፣ ነብዩ የተባለው ከክርስቶስ ተለይቶ የተቀመጠው እዚህ ጋር ያለው
ነብዩ ከተባለ እንትናን ነው ዮሐንስን ነው እየጠየቁ ያሉት።
ነብይ ነህን እኮ አይደለም ያሉት። ነብይማ ነው እኮ፣ ነብይ ነው ዮሐንስ። ነብይ ነህን ቢል ኖሮ አዎ ይል ነበረ። ነብይ ነህን አይደለም ያሉት። ነብዩ ነህን፣ ያ የሚጠበቀው ነብይ ነህን። እንደውም የ1980 አለ የሚመጣው ነብይ ነህን የተባለበት
እኮ። እሺ ዮሐንስ መጥምቁ ዮሐንስ የሚባለው ነብዩ አይደለም? ነብይ አይደለም? በምድረ በዳ እያጠመቀ የነበረው
ነብይ ነህን እኮ አይደለም የተባለው። ነብዩ ነህን ሳድሱን ወደ ካልዕ ነው ቀይረው የጠየቁት። ነብዩ ነህን የሚጠብቁት ሰው አለ። ነብይ የሚመጣል ከክርስቶስ የተለየ ሌላ እስቲ አውጣለ። የ1980 ያለው ሰው አለ። የ1980 የሚመጣው ነብይ ነህን ሲሉት አለ አይደለሁም አለ። ራሱ የ1980 ትርጉም ያለው እዛ ላይ እዩ። ሶስት ነው የሚጠብቁት። አንድ ነብዩ፣ ሁለት ክርስቶስ፣ ሶስት ደግሞ ኤልያስ። ሶስት ሰዎችን ይጠብቃሉ አይሁዲያኖች። ግልጽ ነው።
አዎ ማለት እኔ ከዚህ በፊት ብዙ ጊዜ አውርቻለሁ እኮ ከነ ኢምራን ጋር ራሱ ማለት ነው። ግን ነብዩ የምትለዋን point የሰጠሁት ለዮሐንስ ነው። በቃ ነብዩ ነህንስ ብለው ሲጠይቁት መጥምቁ ዮሐንስን ነው ብዬ።
ለምን አይደለሁም አለ መጥምቁ ዮሐንስ እዛ ላይ ነብዩ ነህን ሲሉት ለምን አይደለሁም አለ?
ምን አውቃለሁ
የሚጠበቅ ነበረ። ማብራሪያዎችን የፕሮቴስታንት ማብራሪያዎችን አንዳንድ ነገሮችን ልስጥሽ ራሱ ማለት ነው። Commentary ልስጥሽ፣ አንዳንድ commentary ዎችን ላንብብልሽ።
Okay ስጠኛ፣ አሪፍ ነው።
አዎ እዚህ ጋር ምን ያሉ መሰለኝ፣ ይሄን ዮሐንስ ወንጌል 1:19ን ሲያብራሩ እንደዚህ ይላሉ። እሺ፣ እንትን ላይ Geneva Study Bible Commentary ፔድሮ ቤዛ የሚባለው ማለት
አንድ ጊዜ ቆይ ወሂድ፣ አንድ ጊዜ ኢምራን ወሂድ አንድ ጊዜ እኔ ወሂድ ቤት መማር አልቻልኩም። በነገራችን ላይ ማለት በጣም ነው ስልክ የሚደወልብኝ። ማጥፋት የምችለው ነገር ካለ ብትነግሩኝ። አሁን
ስልኩን
ረጅም ሰዓት እንደውም ዛሬ ተቀምጫለሁ።
Flight mode ማድረጋችን
ማሂ በምንድን ነው የሚደውለው? ቴሌግራም ነው ወይስ ቀጥታ የሚደወለው?
ቀጥታም ቴሌግራም ሁሉ ነው የሚደወለው። ሰው ግን ማለት ነው መጥቻለሁ። አሁን አለሁ ድምጼ ይሰማል?
ይሰማል። አዎ ዋይፋይ የምትጠቀሚ ከሆነ
አጉል ትምህርት ላይ ነው የሚደውሉ። ለምን ነው የምትደውሉብኝ? እኔ ማለት ይሄንን ትምህርት ማወቅ ፈልጋለሁኝ። እኔ እናንተ ስታስተምሩኝ አይገባኝም። ተናግሬያለሁ እኮ አልገባኝም። በቃ እየገባኝ አይደለም፣ ስማር አይገባኝም። ስለዚህ ከሚገባኝ ሰው ጋር ቁጭ ብዬ ልማር። ለምን ነው የምትረብሹኝ? እዚህ እያያችሁኝ ሄዳችሁ ነው የምትደውሉት። አፈር ያስበላሽ፣ አፈር ያስበላሽ ልብላ ነጭ።
Flight mode አድርጊውና ዋይፋይ አብሪ።
ያጠፋብኛል። እዚህ ማውራት እችላለሁ እንዴ?
እሺ don't disturb የሚል Don't disturb የሚል አለ ከላይ ካየሽው ምርጫ ላይ ስልክሽ ላይ don't disturb የሚል አለ።
ያስወጣኛል።
እሱን ንኪው።
Okay ቆይ ያስተካከልኩ ነው።
ኡስታዝ ትቆያለህ?
ኢምራን እንወጣለን፣ እኔም እንወጣለን።
አይ
እሺ በቃ አሁን እንትን ብያለሁ። እስቲ እንሞክረው።
ጄኔቫ
አጉል ትምህርት ላይ በጣም የምፈልገው ትምህርት ላይ ሲሆን ይደውላሉ። ጠብቀው ማለት ነው። ጠብቀው።
ለኢምራን ላውጣለትና ራሳችን እየከፈትን እንየው። Geneva Bible Commentary ው ራሱ ማለት ነው የፕሮቴስታንት commentary ነው። Geneva Bible Commentary። እሺ Geneva Bible Commentary ኢምራን ልላክልህ፣ ትከፍተዋለህ። Geneva Bible Commentary ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ ሲያብራራ ምን ይላል? ቁጥር 19 ላይ ማለት ነው። Verse 19 ላይ አውጣላት ኢምራንዬ። ምን ይላል መሰለሽ እዚህ ጋር ቁጥር 19 ላይ ቁጥር 21 ላይ ይቅርታ፣ 21 ላይ ምን ይላል ሲያብራራ እዚህ ጋር ከዛ they are inquired about some great prophet ይላል። እሱ ጋር ግባ ቁጥር 21 ላይ ይህ እዚህ ጋር አንድ ታላቅ ነብይ ይጠበቅ ነበረ ይላል። ተመልከች።
እሺ ታላቅ ነብይ okay።
አይሁዶች የሚጠብቁት የነበረው they are about some great prophet አንድ ታላቅ ነብይ አለ፣ not about Christ ክርስቶስ ግን አይደለም አለ። For John deny before that he is Christ ክርስቶስ ነህን ተብሎ ክርስቶስ አይደለም ካለ በኋላ የተነገረ አለ። They thought some great prophet will be sent like Moses እንደ ሙሴ ያለ ነብይ ይመጣል ተብሎ የሚጠበቅ ነበር አለ። Using to support this position ይልና ዘዳግም 18 15 ላይ ያለው አለ which is ይሄንን ማለት ነው የሚመጣል ተብሎ understood to refer to all the companion of prophets and ministers which have be shall be to the end especially of Christ who is the head of all prophets አለ። የነቢያትና የክርስቶስን አጠቃላይ እንትን የሚል ነብይ ይጠበቃል አለ። ዘዳግም 18 15 ላይ ያለው ነው አለ። The prophet የሚባለው the prophet የተባለው ብሎ ነው ያስቀመጠው። ይታይሻል?
አዎ እያየሁት ነው። Okay እዚህ ጋርም እኮ ይኸው ክርስቶስም አይደለም
ስለ አንድ ታላቅ
ዮሐንስ ጆን ዮሐንስም አይደለም አለ። Okay
ስለ ክርስቶስ ሳይሆን ጠየቁ ነው።
ግን
ምክንያቱም ዮሐንስ አስቀድሞ እርሱ ክርስቶስ እንዳልሆነ ስለገለጸ ይህ አቋም በዘዳግም 18 18 በመደገፍ እንደ ሙሴ ያለ ታላቅ ነቢይ እንደሚላክ አስበው ነበር ይላል። ዘዳግም 18 18 ላይ ያለው ነብይ ነው ራሱ ማለት ነው። ሌላ commentary
እኮ እነሱ ራሱ የሚጠብቁት ነብይ ነበራቸው አይደለ? ያ ነብይ የሚጠብቁት ነብይ
ከሙሴ በተለየ መልኩ ማን ክርስቶስ በተለየ መልኩ የሚጠበቅ ነብይ ነበረ። ያ ደግሞ ዘዳግም 18 18 ላይ ያለው ነው ብሎ ነው ያስቀመጡት። ልጨምርልሽ commentary አሁንም ኢምራን ልኬልሃለሁ። ይኸው ይሄንን commentary አሁን ያውኑ ማለት ነው። እሺ
ቴሌግራም ላይ ላክልኝ።
Messenger ላይ ነው የላኩልህ። ቴሌግራም ነው የሚመችህ? የትኛው ነው ጥሩ?
አይ በቃ copy አደርገዋለሁ፣ ችግር የለውም።
ቆይ ቴሌግራም ላይ ላድርግልህ ለማውጣት እንዲመች። እሺ
ቴሌግራም ላይ ቢሆን ይቀላል።
ይቀላል። Okay እንደዛ ከሆነ ይሄ እሺ፣ ይሄን አውጣው። እሺ ዮሐንስ ወንጌል ምዕራፍ 1 ቁጥር 21 ሲያብራራ እዚህ ጋር ምን ይላል? ቁጥር 21 ላይ 21 ወደታች ነው ያለው፣ verse 10 21። Wow፣ ይሄኛው ደስ ይላል። ነብዩ የተባለው wow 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 ይታያል። ኢምራን።
የትኛው ላይ ኡስታዝ? Verse ስንት ላይ ነው ያለው?
Verse 21 ላይ፣ verse 21 ላይ አንድ paragraph፣ ሁለተኛ paragraph፣ ሶስተኛ paragraph፣ ልክ አራተኛው paragraph ላይ ግባ። መጀመሪያ ቁጥር 21 ላይ ነው ያለው። Verse 21 አየው። አራተኛው paragraph ላይ ይታያል፣ ይታይሻል። እዚህ ጋር from the prophecy of Moses፣ ሙሴ የተነበየው አለ። Deuteronomy ዘዳግም 18 15 እና ዘዳግም 18 18 ላይ the Jewish expecting some particular prophet to arise distinct from the Messiah ይላል። ከመሲሁ በተለየ መልኩ የሚጠብቁት አንድ ነብይ አለ። ዘዳግም 18 18 ላይ ይታይሻል፣ ይታይሻል።
አዎ፣ ከመሲሁ የተለየ ማለት ነው።
ይላል የእንትኑ ግሪከኛው ነብዩ ነህን ብለው የጠበቁበት።
የሚጠብቁት ነው። ትንሽ ደብዘዝ ብሏል፣ ግን ሰምቻለሁ። Yeah።
Okay፣ ነብዩ ነህን ይላል። ከሙሴ ትንቢት ዘዳግም 18 18 አይሁዶች ከመሲሁ የተለየ የሆነ አንድ ነቢይ እንደሚነሳ ይጠብቁ ነበር ይላል። እንግሊዝኛው ምንድን ነው የሚለው? The Jewish expected some particular prophet to arise እንደሚነሳ distinct from the Messiah፣ ከመሲሁ በተለየ መልኩ የሚጠብቁት አንድ ነቢይ አለ። ዘዳግም 18 18 ላይ ያለው ማለት ነው። የሚጠብቁ የነበሩ ብዙ ናቸው። እንደዛ ነው የሚሉት ራሱ ብዙ ብዙ የሚጠብቁ ነበሩ ራሱ ዘዳግም 18 ላይ ማለት ነው። እና ዘዳግም 18 18 እንግባ እስቲ፣ እዛ ላይ የተባለበት ቦታ ላይ እንግባና እንየው።
Okay፣ በመጽሐፍ ቅዱሱ።
አዎ፣ አማርኛው ላይ ዘዳግም 18 18 ላይ እንግባ። በቃ አሁን ጠቆሙን። አይሁዶች የሚጠብቁት የነበሩ ሶስት ሰዎች ነበሩ። አንደኛው ኤልያስ ነው። ኤልያስ እንደሚመጣ ትንቢተ ሚልክያስ 4:5 ላይ አለ። መሲሁ እንደሚመጣ መዝሙረ ዳዊት 2:2 ላይ አለ። አሁን ሶስተኛውን እንጠብቀው። ነብዩ የተባለው ዘዳግም 18 18 ላይ ነው። ዘዳግም 18 18 ላይ ምን ይላል? ከወንድሞቻቸው መካከል እንዳንተ ያለ ነብይ አስነሳላቸዋለሁ አለ። ማን ነው የሚለው? ፈጣሪ ነው የሚለው ለሙሴ እንዳንተ ያለ ነብይ አስነሳለ። ከምኖቻቸው ይላል?
ወንድሞቻችሁ።
ወንድም የእስራኤል ወንድሞቻቸው ማን እንደሆኑ ደግሞ Bible እንዲናገር እንፍቀድለት። ዘዳግም 2:4፣ ዘዳግም 2:4። ሁለት ይታይሻል። ህዝቡም እንዲህ ብለው አዘዛቸው፣ በሴር ባለው በተቀመጡ በወንድሞቻቸው በኤሳው ልጆች ሀገር ታርፋላችኋል። ወንድሞቻቸው የተባሉ ማን ናቸው? የኤሳው ልጆች ናቸው። ኤሳውና ያዕቆብ ወንድማማቾች ናቸው። ኤሳው ደግሞ አረብ ነው። አረቦች ጋር ነው፣ አረብ ሀገር ነው የሚኖረው የነበረው። ከማህሌት ጋር የተጋባው ማለት ከእስማኤል ጋር የተጋቡት ናቸው እነሱ አረቦቹ ናቸው። ስለዚህ ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላቸዋል ያለው ከእስራኤል ወንድሞች መካከል፣ የእስራኤል ወንድሞች ማን ናቸው? እስማኤላውያንና አረባውያን ኤዶማውያን የሚባሉት ማለት ነው። ከእነሱ መካከል እንደ ሙሴ ያለ ነቢይ አስነሳለዋል። ከዛ በተባለው መሰረት ከአረብ ሀገር የመጣ ነቢይ ካለ ትነግሪኛለሽ። እኔ ከረሱል ውጪ፣ ከነቢያችን ውጪ። ግልጽ ነው። አይሁዶች የሚጠብቁት አሁን ክርስቶስ ነው።
ጉድ እግዚኦ!
ያንን ከክርስቶስ ሌላ ነበር የሚጠብቁት የነበረው።
አዎ ግን እኮ ኤላስ፣ ቆይ ቆይ ወሂድዬ፣ ይሄ ግን የተባለው እኮ ለአሁን እነዛ ሰዎች እኮ ዮሐንስን እየጠቆሙ ከሆነስ፣ ዮሐንስን መስሏቸው ከሆነስ፣ እዛ ጋር ተናጋሪ ዮሐንስን ነው።
ዮሐንስ ሲጠየቅ ምን አለ? አንተ ኤልያስ ነህን ሲሉት አይደለሁም አለ። ክርስቶስ ነህን ሲሉት አይደለሁም አለ። ነብዩ ነህን ሶስት ሰዎችን ነበር የሚጠብቁት የነበረው እነሱ በመጽሐፋቸው፣ ኤልያስ፣ መሲሁና ነብዩ፣ የሚመጣው ነብይ ዘዳግም 18 እንደ ሙሴ ያለ ነብይ።
አለ። አዎ አየህ፣ ቆይ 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 ቆይ፣ አስታወስኩኝ አስታወስኩኝ ወሂድዬ፣ እነሱ ኤልያስን ነበር የሚጠብቁት። ስለዚህ በኤልያስ መንፈስ ደግሞ የተላከው ማን ነው? ዮሐንስ ነው አይደለ? እንደዛ ነው የተማርነው።
ገባኝ። ግን አሁን ያ ነብዩ የተባለው ማን ነው ነው? በኤልያስ መንፈስ የመጣው ዮሐንስ ነው። ልክ ነሽ። ኤልያስ የሚለውን ትንቢት ተፈጸመ ማለት ነው። ክርስቶስ የሚለውን ደግሞ ሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ ኢየሱስ እርሱ ክርስቶስ እንደሆነ ይመሰክሩ ነበረ። መሲሁ ማለት ነው። መሲሁ ኢየሱስ ሆኖ ተገኘ። ያ ሶስተኛው ማን ነው ነው? ነብዩ የሚባለው ማን ነው? ሶስተኛው ማን ነው ነው?
አዎ እሱ እኮ ነው።
አዎ። ስለዚህ ሶስተኛው ምንድነው? እንደ ሙሴ ያለ ነብይ ነው።
በእውነት እኔ እንጃ እሱ ነው።
ወንድሞቻቸው መካከል የሚነሳ ነው። ወንድሞቻቸው የተባሉት ደግሞ ኤሳውያን ናቸው። የኤሳው ልጆች ናቸው ተብሏል። ኤሳውና ያዕቆብ ወንድማማቾች ናቸው። ኤዶማውያን ይባላሉ እነዛኞቹ፣ እነዚህኞቹ እስራኤላውያን ይባላሉ። በያዕቆብ የተነሳ እስራኤል ይባላሉ፣ እስራኤላውያን ይባላሉ። ስለዚህ ወንድማማቾች ናቸው ሁለቱም ማለት ነው። ወንድማማቾች ከነበሩ ወንድማማቾች መኖራቸውን ደግሞ በደንብ በጣም ብዙ ማስረጃ አለ። የእስራኤል ወንድም ማን እንደሆነ ኤዶም እንደሆነ፣ ኤዶምና እስራኤል የቁልምጫ ስም ነው፣ ለሁለቱም የወጣ የቁልምጫ ስም ነው። ይሄንን ታገኛለሽ ራሱ ማለት ነውና የወንድማማቾች መሆናቸውን የሚያሳይ ደግሞ አንዳንድ ማስረጃዎችን ልስጥሽ። እሺ እንትን ላይ ውጠናልኝ። እሺ፣ ዘኍልቍ 23:7 ላይ፣ ዘኍልቍ 23:7 ላይ፣ ዘኍልቍ 23:7 ይታይሻል። ዘኍልቍ 23:7 ላይ ባላቅ ምንድን ነው ያለው? ትእዛዝ ያለ ዘኍልቍ 23:7 ላይ ኤዶማዊ ምንድን ነው የሚለው? ማን ነው? ዘኍልቍ ምዕራፍ 20፣ ይቅርታ፣ ዘኍልቍ ምዕራፍ 20 ቁጥር ምን ላይ ነው ያወጣው? ዘኍልቍ ላይ ነው ዘዳግም ላይ ነው ያወጣው? ኢምራን።
ዘኍልቍ ኡስታዜ።
እሺ፣ ዘኍልቍ ምዕራፍ 20 ቁጥር 14፣ sorry ተሳስቻለሁ። ኦሪት ዘኍልቍ ምዕራፍ 20 ቁጥር 14። ሙሴም ከቃዴስ ወደ ኤዶምያስ ንጉስ ወደ መልእክተኞች እንዲህ ብለው ጠራው። ወንድም እስራኤል እንዲህ ይላል፣ ወንድም እስራኤል እንዲህ ይላል፣ ያገኘ መከራ ሁሉ ታውቃለህ። ወንድም እስራኤል ለማን ነው ያለው? ሙሴ ለማን ነው ያለው? ከቃዴስ ኤዶሚያስ የሚባለው ኤዶም የኤዶም ብዙ ቁጥር ነው። ኤዶማውያን የሚባሉት ማለት ኤዶሚያስ የሚባለው የኤዶሚያስ ንጉስ ይላል። ኤዶምና ያዕቆብ ወንድም እስራኤል ይላል። ራሱን ዘዳግም 23:7 ላይ ያውጣውና እንመለስ ወደ እንትኑ። ዘዳግም ምዕራፍ 23 ቁጥር 7። ኤዶማዊ ምን ነውና ይላል እዚህ ጋር ማሂ ለእስራኤል ሲናገር ምን አለ? ወንድም ነውና አትጸየፈው። ኤዶማዊ። ስለዚህ ኤዶምና እስራኤል ወንድማማቾች ናቸው ማለት ነው። ያዕቆብና ኤሳው ማለት ነው ወንድማማቾች ናቸው። እነዛ አረቦች ናቸው፣ እነዚህ እንትኖች ናቸው፣ ከእስማኤላውያን ጋር የነበሩ ናቸው። ስለዚህ አሁን ከወንድሞቻቸው ዘዳግም 2:4 ላይ ሲናገር የኤሳው ልጆች ወንድሞቻቸው ናቸው ብሎ ነው ያስቀመጠው ለእስራኤሎች። ዘዳግም 18:18 ላይ ደግሞ እንደ አንተ ያለ ነቢይ ከወንድሞቻቸው መካከል አስነሳለሁ። ከወንድሞቻቸው ማን ናቸው? አረቦቹ ናቸው። ከአረቦቹ መካከል የሚነሳ ነው ያ ነቢይ። ክርስቶስ ነው እንዳቲ ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ ለይተውታል። Dichotomized አድርገው ነው ክርስቶስና እንትናን ነብዩን ለይተውታል። ሶስት ሰዎች ይጠብቁ ነበረ። ይሄ ነው አንደኛው። ሌላ ቀን ደግሞ እንደዚህ በወንጌል ደግሞ ያለውን እንነግርሻለን።
Okay፣ አመሰግናለሁ። በእውኑ ደህና አድርገህ ዛሬ አጠጥተኸኛል። እግዚኦ ምንፍቅና አመሰግናለሁ። ወሂድ thank you። ኢምራንም አመሰግናለሁ። አሁን ያላችሁትን ነገር በደንብ አየዋለሁ።
ቀዳ ስላለ ይሰጥሻል።
እሺ thank you።
ኢንሻአላህ። እሺ ኢምራን እንለያይ አይደል? እዚህ ጋር
በነገራችን ላይ የዛሬውን ትምህርቶች በጣም ነው የምፈልጋቸው እኔ።
በቃ የቀዳችሁ ልጆች ካላችሁ ስጧት። ያጀማ ሐሰን አለ። ሐሰን የት አለ? ሐሰን ሐሰን አቤት። ሰላም አለይኩም።
አቤት። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ቅድም አውጣ እያልኩኝ አጣደፍኩ መሰለኝ፣ አፉ በለኝ።
ኧረ አብሽር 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 ሀቢቢ አብሽር።
ልጁ እንትን አለ መሰለኝ፣
ልጁ ቋንቋችን ደበላለቀው።
ያለቀው።
ሱብሃን ጀዛከላሁ ኸይረ ጀዛ። አላህ ይጠብቅህ፣ አላህ ይዘንልህ፣ አላህ ያበርታህ። እንግዲህ
አሚን አሚን።
ከታች እኮ ድራን መጽሐፉን እንደ መካኒክ ከእናንተ ውስጥ ማን ነው እንደዚህ ከክርስቲያን ፈታቶ የሚገጣጠም እያልኩ እየጠየኩት ነበረ።
አዎ ሳራን አስገቡልኝ፣ ሰላም ትበለና ትውጣ።
ሳራ አለሽ? ሴት ናት ሳራ።
አይ ኡስታዝ፣ እኔ ልውጣ።
ሚዛና ያወጣውን
እስካሁን አልሰገድኩም።
ሂድ ሂድ ስገድ። አላህ ይቀበል። ጀዛከላህ ኸይረን ጀዛ።
ወኢያኩም ኡስታዙን አላህ ይጠብቅ። ጀዛኩሙላሁ ኸይር ጀዛ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
የቅድሙን ግን ከታች በ comment እንድትልክልኝ እያልኩ የነበረው ኡስታዝ፣ የቅድሙን ለኢምራን የላክለትን እንድትልክልኝ።
እልክልሃለሁ፣ ችግር የለም እልክልሃለሁ። የእንትን ላይም አለልህ፣ የተደበቀ እውነት ላይም አለልህ። ግን በ link ደረጃ ደግሞ አለ፣ እሰጥሃለሁ።
እሱ ላይማ እያነበብኩት በጣም ተገርሜያለሁ። Even ስለ ወንድሞቹ ምናምን የተጻፈው በጣም የሚገርም ነው። እያንዳንዱ ነገር መጽሐፉ Bible ኡ ላይም ሂጄ አይቼዋለሁ።
አሊዛ ስሜን ወሊድ ይለዋል።